በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን፣ እግዝእትነ ማርያም ወላዲተ አምላክ እናታችን፣ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከንጹሐን ሁሉ እግዚአብሔር ጸጋ በረከት ያሳትፈን። እንግዲህ እግዚአብሔር ቢፈቅድ ጥቂት ደቂቃዎችን በተያዘው ቀጠሮ መሰረት እንነጋገራለን። ማንሻ ስለሆነ እግዚአብሔር ከፈቀደ ባላበዛ ደስ ይለኛል። ግን በእኔ ፍላጎት አይሆንምና ከበዛ ምንም አላረግም። ግን ፍላጎቴ እንዳይበዛ ነው። በሁለት ምክንያት፣ አንደኛ መደበኛ ጉባኤ ስላለ ብዙውን ትምህርት የምትማሩበት አጠቃላዩን ትምህርት ይሄ እህቶቻችንን ብቻ የሚመለከት ነገር ስለሆነ፣ ስለዚህ እናንተን የሚመለከተው ብቻ ላይ ማተኮር ቢቻል ጥሩ ነው። ስለዚህ ዛሬ እንደ ማንሻ ከዚህ በፊት ያደረጋችኋቸው ውይይቶች፣ የተማራቸው ትምህርቶች ይኖራሉ። እንደኔ ግን መነሻ የሚሆኗችሁን ጥቂት ነገሮችን ለማንሳት ልሞክር። መሰረታዊው ነገር ሶስት ነገር ነው። አንደኛ ሴትነት በራሱ ምንድን ነው የሚለውን ነገር ማየት ነው። ሴትነት ምንድን ነው የሚለውን ነገር ከእህቶቻችን አንጻር ያው ይሄ ትምህርት record እየተደረገ ነው እና ውጭ ያለ ብዙ እህቶቻችን ሊያዳምጡ ስለሚገባ record ይደረጋል። እግረ መንገዱን ግን record ተደርጎ ከተለጠፈ ወንዶችም ያዳምጡታል እና ያው በመጠኑ ሆኖ ይሰጣል። አሁን ምንጊዜም ግልጽ ውይይት ማድረግ በሚያስፈልገን ጊዜ recorder off መደረግ አለበት። የምታውቁት ነው። ሁሉ ነገር አደባባይ አይሰጣምና፣ ስለዚህ አሁን ይሄ የተመጠነ ነገር ነው የምንነጋገረው እንዳልኳችሁ። ምክንያቱም እናንተ እዚህ ያላችሁት ልታገኙት የሚገባውን ነገር ያን የሚፈልጉ በተለያየ የዓለም ክፍል ያሉ እህቶቻችን አሉ። ደጋግሜ እንደምነግራችሁ የዚህ ዘመን ትልቁ የቤተክርስቲያን በሽታ ሴቶችና ካህናት ናቸው። ካህን ስል በክህነት ስርዓት ያለን ሁላችንም ማለት ነው። ሴትነት ከተበላሸ ቤተሰብ ይበላሻል። ካህን ከተበላሸ ሁሉ ነገር ይበላሻል። እና ያንን ማስተዋል እንድንችልና ኃላፊነታችን እንድንወጣ ነው። ስለዚህ ሴትነት ምን እንደሆነ መማር ነው አንደኛው ነገር፣ በስነ ተፈጥሮ ሕግ ማለት ነው። ሁለተኛው ኦርቶዶክሳዊ ሴት እንዴት ያለች ናት የሚለውን ማየት ነው። ሶስተኛው በዚህ ዘመን ለአንዲት ኦርቶዶክሳዊት ሴት ዓለም ምንድን ነው ይዛ ያለችው፣ እሱን ነገር ማስተዋል ብንችል ነው። ነገር ግን ሰሞኑን እንደ በየዜናው የምትሰሙት አንድ ነገር አለ አይደለም? በዚህ ከአፋር ሸዋን ይዞ እስከ አዲስ አበባ ድረስ ያው መሬት ተንቀጠቀጠ ይባላል አይደል? እና እሱን በእውነቱ እኔ አውቃለሁ በጣም መፍረድ ከባድ እንደሆነ እንደማይገባም፣ ግን አንደኛ ይሄ ነገር እስካሁን ድረስ ያን ያህል ጉዳት ያመጣው ብዙ ነገር የለም። እንዳልኳችሁ ከትንሹ ከአራት ምናምን ጀምሮ እንግዲህ አሁን የርዕደ መሬት የጉዳት መጠን ሰው ይጎዳል የሚባልበት መጠኑ 5.8 ነው አይደለም? በመለኪያው ሲለካ አሁን የትናንቱ ነው የቀደመው እዛ ደርሷል። እያደገ ነው የሄደው። እንግዲህ ወር ባልሞላ ጊዜ ውስጥ ነው ከ4 ወደ 5.8 የመጣውና ነገ ምን ሊያመጣ እንደሚችል አላቅም። ግን ሐዋርያው ቅዱስ ጳውሎስ፣ በነገራችሁ ላይ record እኔ ስለማደርገው ስንቀሳቀስ ብዙ ላይሰማችሁ ይችላል። ስለዚህ ይሄኛውን መውሰድ ነው record የተደረገውን። ስልኬ ደህና ነው ይኑር፣ ያ ችግር የለውም፣ delete ማድረግ ትችላላችሁ። ያን ይሄን መውሰድ ነው። ምክንያቱም እዛ ከመቆም ብንቀሳቀስ እመርጣለሁኝ፣ ትንሽ ኮርስ ነገር ከሆነ ማለት ነው። እና ሐዋርያው ቅዱስ ጳውሎስ የእግዚአብሔር ነቢይ ቅዱስ ሐጌ የተናገረውን ይዞ በዕብራውያን መልእክቱ ምዕራፍ 12 ቁጥር 26 ላይ ይቤ እግዚአብሔር ምዕረ አነ አድለቀልቃ ለምድር፣ እኔ ምድርን አንቀጠቅጣታለሁ አናውጣታለሁ ይላል እግዚአብሔር ብሏል። እና ግን ምድርን ብቻ አይደለም ይላል ቅዱስ ጳውሎስ፣ ሰማይንም አናውጠዋለሁ። እና እግዚአብሔር ለሰዎች የሚናገርበት ብዙ ምልክት አለው፣ ብዙ መናገሪያ መንገድ አለው። ልክ ጻድቁ ኢዮብ በመጽሐፈ ኢዮብ 33 ቁጥር 14 ላይ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም ይላል። ትልቁ ችግር እሱ ነው። እንዳልኳችሁ ልክ በሰባ ትካት፣ አሁን በሰባ ትካት የነበሩ ሰዎች ኃጢአታቸው ተዘርዝሮ አያልቅም። ከአባታችን አዳም ስህተት በኋላ የቃየል ልጆች የሚባለው አሉ አይደለም። ከዛ በኋላ ደግሞ የሴት ልጆች ደህናዎቹ ሄደው ተደርበዋቸው የእነሱ ኃጢአት ተዘርዝሮ አያልቅም። በጣም ነውራቸው ለቁጥር አይመችም። እና እነሱ ሲያገቡ ሲጋቡ ሲዘፍኑ ሲዘሉ ጥፋት ውሃ መጥቶ አጠፋቸው። እግዚአብሔር ታውቃላችሁ ጥፋት ውሃውን በአንድ ጊዜ ድርግም አላደረገውም አይደል? መጥቶ ውሃው መጥቶ እግራቸው ቁርጭምጭሚት ላይ ደርሶ ይዘፍኑ ነበር። እንደ ዛሬው ዘመን ማለት ነው። ጉልበታቸው ላይም ደርሶ ይዘፍኑ ነበር። ወገባቸው ላይ ሆኖም ይዘፍኑ ነበር። ደረታቸው ላይ ደርሶ ይዘፍኑ ነበር። እንደሚጠፉ የታወቃቸው መቼ ነው? አፍንጫቸው ላይ ሲደርስ ነው። ምክንያቱም እዛ በኋላ ምን ይቆማል? መተንፈስ ይቆማል። ዛሬ ከዛ የተሻለ ነን ወይ ነው። እና እግዚአብሔር ምዕረ አነ አድለቀልቃ ለምድር፣ እኔ አንድ ጊዜ ምድርን አናውጣታለሁ። እግዚአብሔር ምድርን ስንቴ ነው የሚያናውጣት? አሁን ስትመለከቱት ይሄ ርዕደ መሬት እያየ ነው ያለው ነገር እግዚአብሔር ምድርን እያናወጣት ይመስላችኋል? አይደለም። እግዚአብሔር ምድርን አናወጣት ማለት በጥሩ አማርኛ ምድር ወይም ዓለም አለፈች ማለት ነው። ስለዚህ እኔ ምድርን አናውጣታለሁ ማለቱ አሳልፋታለሁ ማለት ነው። እንደነዚህ አይነት ነገሮች ምንድን ናቸው ብትሉ እነዚህማ እግዚአብሔር ለምሳሌ ወላጅ አለ አይደለም? ልጅ ሲያጠፋ ያል ጨንገር አንስቶ እናት ወይ አባት ለልጃቸው ዝም ብለው ያሳዩታል አይደል? እንደዛ ነው። ሰው ቢሞትበት እንኳ አሁን ለምሳሌ ዓለማችን ላይ ከባድ የሚባሉ ጎርፎች በቻይና፣ በጃፓን፣ በኢንዶኔዥያ የተፈጠሩ አይደል? 2004 ታስታውሱ ከሆነ ሱናሚ ተፈጥሮ በመቶ ሺህ የሚቆጠር ሰው ነው አይደል? እንግዲህ ርዕደ መሬቱ ከውቅያኖስ ውስጥ ሲነሳ ወደ ላይ ሲገፋው ታውቃላችሁ፣ ውሃው ይነሳል ወደ ላይ 10 ሜትር 15 ሜትር ከዛም በላይ ይሄዳል። ያ መጥቶ ወደ ከተማ ገብቶ ጎንደርን ብታስባት ከሐይቅ ዳር ብትሆን አጥቦ ጠርጎ ሄዶ ውቅያኖስ ውስጥ ይከተዋል። ቀባሪ የማያስፈልግም፣ እዛው ይሄዳል አንድያውን። እና ተፈጥሮን እግዚአብሔር እንዲህ እንድትሆን መላእክቱን ያዛል። ያቺ ነገር አስቡት ካለንበት የአረመኔነት ደረጃ አንጻር አሁን ብዙ ሰው ምን ይላል? እረ እንዴት ነው መሬት እየተንቀጠቀጠ ነው፣ ምህላ መደረግ አለበት ይላል። ችግር የለውም እግዚአብሔር ይመስገን እኛ ምህላ አቋርጠን አናውቅም አይደል? ምንም ክፉዎች ብንሆን ምንም ኃጢአተኞች ብንሆን እናደርሳለን። ቤተ ክርስቲያን ላይ ምህላ አዋጅ የሚታወጀው ሰዎች ሁልጊዜ የሆነ ነገር እነሱ ጋር ሲደርስ ነው። ልብ በሉ፣ ከርዕደ መሬት የከፋ በየቀኑ ስንት ሺህ ሰው ሲታረድ ይውል የለ። በነገራችሁ ላይ ሴቶች ናችሁ አይደለም? ሴት ልጅ በተፈጥሮ ከተሰጧት ስጦታ መካከል አንደኛው ርኅራኄ ነው አይደል? በዚህ ዘመን ትልቁ እህቶቻችን እናቶቻችንም ያጣነው ነገር እንደሆነ ታውቃላችሁ፣ ለሰው ማዘን። ይህ ሁሉ ደም እየፈሰሰ ለምንድን ነው የማታለቅሱ? ለምንድን ነው የማናለቅስ? ለምንድን ነው የማናዝን? ለምሳሌ በሰሜኑ ጦርነት ይባላል፣ ትግራይ ላይ በተደረገ ጦርነት በአስር ሺዎች የሚቆጠሩ እህቶቻችን እናቶቻችን እና ህጻናት ተደፍረዋል አይደል? አዝናችኋል? አልቅሳችኋል? ነው እናንተ ጋር እስኪመጣ ነው የሚቀር እንዳይመስላችሁ። መከራና ጥዋ በዙር ነው ካላዘንን በቀር። ድሮ አታስታውሱም? በፊት የነበራችሁ ተማሪዎች እዛ ግፍ እየተፈጸመ እያለ ተው ይመጣል በተራው ብለን ነበረ። የሰማን የለም፣ ይኸው መጥቷል። እና መሰረታዊው ነገር እግዚአብሔር ምድርን አንድያዋን ሳያናውጣት በዚህ መናወጥ እንኳ እኔ በነገራችሁ ላይ ሌሊት የአዲስ አበባ ሰው አብዛኛው ይሄ ፎቅ አይደለ? ፎቅ ሲባል ደግሞ እንደምታውቁት ይሄ ህፃናት የሚሰሩት አይነት ፎቅ ነው ከተማዋን ሞልቷት ወሯት ያለው። ምክንያቱም እኛ ሀገር ላይ ሙያ የለ፣ ሰብዕና የለ፣ ሰውነት የለ፣ ምንም ነገር የለንም። እንኳን ርዕደ መሬት መጥቶ ታውቁታላችሁ፣ ህንፃዎች ከቆሙበት ይወድቃሉ። ሰሙ የለ 10 ሰው ሞተ፣ 6 ሰው ሞተ ሲባል አለ ሙሉ ህንፃው ከቆሙበት 9 ፎቅ 8 ፎቅ ይወድቃል። እንኳን መሬት ተንቀጥቅጣበት። የአዲስ አበባ ሰው ሌሊት ወጥቶ ፍራሽ አንጥፎ ያድራል አይደል? ደነገጠ ማለት ነው አይደል? ጥሩ ነው አይደለም? ጥሩ ነው አይደል? መደንገጥ ጥሩ ነው። የሚገርማችሁ ነገር ሲነጋ ግን እንዴት ነው? ይረሳዋል። እንደገና መልሳ ምድሯ ትንሽ እስክትንቀጠቀጥ ድረስ ይረሳዋል። ምክንያቱም አሁንም ያ ሰው በመንግስት ያመካኛል፣ በጳጳስ በምን ያመካኛል። ትልቁ ጥፋት ያለ አንቺ ጋ ነው፣ እኔ ጋ ነው፣ እያንዳንዳችን ጋ ነው። እና እግዚአብሔር እንዲህ ይላል፣ ምረ አድለቀልቅ አለ ምድር። እኔ አንድ ጊዜ ምድርን ያኔ አንድያዋን ሳያናውጣት ዛሬ ልባችን ቢመለስ ጥሩ ነው። ይሄን እንደማንሻ ልትቆጥሩት ትችላላችሁ። አሁን ወደ ዋና ጉዳያችን እንምጣ። ሴትነት ምንድን ነው? ከዚህ በፊት የተማራችሁ ሰዎች ታውቃላችሁ። ሴት የሚለው ቃሉ በእኛ ቋንቋና ታውቃላችሁ አይደል? አሁን እግዚአብሔር ብለን ስንል በእኛ ቋንቋና God ብሎ እነሱ ሲሉ በእነሱ ቋንቋ ትርጉሙ አንድ አይነት አይደለም። እነሱ God ሲሉ ምን ማለታቸው ነው? እግዚአብሔር አይደለም። ምን ማለት ነው? አምላክ ነው። ተረድታችኋል? አምላክ ሲሉ እኛ እግዚአብሔር ስንል በውስጡ አንድነት ሶስትነት ያለው ባለቤቱን የሚገልጥ ትክክለኛውን አምላክ የሚገልጥ ስም ነው። ቋንቋችን እንኳ የኛ ታውቃላችሁ፣ ብዙዎች እህቶቻችን ወንድሞቻችን እንግሊዝኛ እንደ ትልቅ ቋንቋ ነው የምትቆጥሩት፣ ወይ ሌሎች ቋንቋዎችን ማወቅ እንደ ትልቅ ሙያ ነው የምትቆጥሩት። በቋንቋ ሀብት፣ በመንፈሳዊ የቋንቋ ሀብት የእኛን ቋንቋ የሚያክል የለም። ግልጥ ለመናገር ግዕዝን የሚያክል የለም። ቀጥሎ አማርኛን፣ የሀገር ውስጥ ሌሎች ቋንቋዎችን ቢሆኑ መሰረታዊ ነገር እግዚአብሔር የሚለውን ቃል የሚወክል ሌላ ቃል እዛ እንደሌለ ሁሉ አዳምና ሔዋን የሚለውን ስምና ሴት የሚለውን ሶስቱ እንድትመለከቱ ብዬ ነው። አሁን እነሱ አደም ይላሉ አይደለም? አዳም ነው አይደለም? እነሱ አደም ብለው የሚሰጡት ትርጉም እኛ የምንሰጠው ትርጉም ጋር አይሄድም። እኛ ጋር አዳም ኩለንታኪ ብለን እንላለን። ሁለንተናሽ ያማረ ነው። ስለዚህ አዳም ማለት የሚያምር ማለት ነው። ያማረ ማለት ለስን እግዚአብሔር ለፈጠረው ፍጥረት ለአዳም ለአባታችን የሚስማማ ቃል የምታገኙት ግዕዝ ውስጥ ነው። እነሱ Eve ይሏታል አይደል? እናታችን ሔዋንን። እኛ ማን ምንላት? ሔዋን። ሔዋን ማለት የሕያዋን እናት። አሁን አስቡት፣ የሴትነትን ትርጉም እንድትረዱ ነው። ሶስተኛው ሴት የሚለው ቃል በእንግሊዝኛ ምንድን ነው? Female ነው የሚሉት። እኛ ጋር ሴት የሚለው ቃል ትርጉሙ ምንድን ነው ከተባለ ሴት ማለት ምትክ ማለት ነው። ምትክ። ምክንያቱም ሴት የሚለው ቃል መጀመሪያ የአዳምና ሔዋን ከአቤል ሞት በኋላ የተሰጣቸው የመልካሙ ልጃቸው ስም ነው አይደል? አዳም ሴትን፣ ሴት ሄኖስን ወለደ አይደል የምንለው? እንደዛ ሴትና ሳባ የሚሉ ቃላት ያው ተወራራሹን ያገለግል። ለምሳሌ ሳባ የሚባሉ ሴቶች አሉ፣ ግን መጀመሪያ ላይ ሳባ የሚባለው ሰው ወንድ ነው አይደል? ሴት ተብሎ እናንተ የጾታ ስም ሆኖላችኋል። እና ሴት ምትክ ናት። ምትክ ቅድም ሔዋን ብለን የሕያዋን እናት። አሁን መሰረታዊው ነገር ሁለት ነገር እንድናይ ነው ስለ ሴት የሚያስፈልገው። አንደኛ ሴት የሕያዋን እናት ናት ማለት የቤት የሰውነት መሰረት ናት ማለት ነው። አሁን አስቡት፣ ትልቁ ችግር የሚመጣው የዚህ ቤት መሰረት አለ አይደለም? ቤቱን የተሸከመው መሰረቱ ነው አይደል? መሰረቱ ግን አይ እኔ ጣራ ነው መሆን የምፈልገው ብሎ ቢል ቤቱ ይፈርሳል። ዛሬ እየሆነ ያለው ችግር እሱ ነው። መሰረቱ ምን መሆን ነው የሚያምረው? ክዳን ነው መሆን የምፈልገው በቃ ይላል። ጣራ ነው መሆን የምፈልገው። እና ሴት ማለት ምትክ ማለት ነው። ሔዋን ማለት የሔዋን እናት፣ አንዲት ሴት እግዚአብሔር ከአዳም ጎን የፈጠራት ያቺ ሴት አባቶቻችን ይናገራሉ አይደል? አዳምና ሔዋን ሲፈጠሩ ማን ነው የበላይ ማን ነው የበታች ብሎ ሰው ጥያቄ ያነሳል አይደል? መጀመሪያ እዚህ ጥያቄ ውስጥ የሚያስገባን ምንድን ነው? ደህና ዋላችሁ። በመጀመሪያ ደረጃ መወዳደር አለብን። ቅዱስ ሚካኤልና ቅዱስ ገብርኤል ይወዳደራሉ? ተወዳድረው ከኔና ከአንተ ማን ይበልጣል? መላእክት ተሰብስበው ከሚካኤልና ከገብርኤል ማን ይበልጣል ብሎ ጥያቄ አለው? ምን ይጠቅማቸዋል? ለምሳሌ የመላእክት አለቃ ቅዱስ ሚካኤል ነው አይደል? ከሱ ቀጥሎ በሁለተኛ ማዕረግ ቅዱስ ገብርኤል ነው አይደል? ቅዱስ ገብርኤል ሁለተኛ ስለሆነ ምንድን ነው የጎደለበት? ንገሩ። እግዚአብሔር ሔዋንን ከአዳም ጎን ፈጠረ እንላለን አይደል? አባቶቻችን ሲተረጉሙ ይናገራሉ አይደል? ከአዳም ጎን ሲፈጥር ከቀኝ ነው ከግራ ቢለው ብዙ ሰው ከግራ ይላል አይደል? ምክንያቱም ከእግዚአብሔር ቃል ይልቅ ዘፈን ስለሚስበን አንዱ ሰውዬ ከግራ ብሎ ዘፈነ። የእናንተን ጆሮ ነው እንጂ ከግራ የሚል ድሮ የተጻፈ ነገር አለ። ከግራ የሚል መጽሐፍ የለም አይደለም፣ አለ የሚል ግን አብዛኛው ሰው የሆነ ዘፋኝ አለ በዚህ ምናምን ምናምን አፍሮ ምናምን የምትሉ ዘፋኝ እሱ ግራ ብሎ ግጥም ጽፎ ዘፈነ። ሁሉ ሰው ሔዋን ከምን የተፈጠረች ይባል ከግራ። ልክ እንደ Jesus የሚል ፊልም አለ አይደለም? ጌታችን ላይ የተሰራ ፕሮቴስታንቶች የሰሩት፣ ፕሮቴስታንቶች ገና ሳያብዱ ጨርቃቸውን ሳይጥሉ ስለሰሩት ለክርስቶስ ክብር ባይመጥንም እንኳ አሁን በሚሉት ልክ አይደለም፣ አሁን ጌታን በሚያቀሉት ልክ አይደለም ፊልሙ የተሰራው። እና ሎቱ ስብሐት ነው አላችሁ። እዛ ፊልም ላይ በዮርዳኖስ ሲጠመቅ መጥምቁ ቅዱስ ዮሐንስ ሲያጠምቀው ነጭ ርግብ መጣ። የት ላይ ነው የምትቀመጥ? ፊልሙ ላይ አይደለም፣ ፊልሙ ላይ እንጂ ትከሻው ላይ ነው አይደለም የምትቀመጠው። ሁሉን ይዞ ከዛ ማንኛውም ክርስቲያን እንዲያው ደህና የተማረውን ብትሉት መንፈስ ቅዱስ ወርዶ በጌታ በምን ላይ ነው የተቀመጠ ብትሉት በምን ላይ ነው የሚላችሁ? ትከሻ። ምክንያቱም ሰውን የሚስበው እሱ ነው። ግን መንፈስ ቅዱስ በርግብ አምሳል ወርዶ የተቀመጠ የት ላይ ነው? ራሱ ላይ ነው፣ ጌታ ላይ። እና ልክ እንደዛ ሔዋን እናታችን የተፈጠረችው ከቀኝ ጎን ነው። መጽሐፍ ቅዱስ ዘፍጥረት ላይ ብትመለከቱት ቀኝ ግራ የለውም። ዝም ብሎ ምንድን ነው የሚለው? ጎን ነው የሚለው።
ቀኝ መሆኑን በምንድን ነው ያወቅን ብትሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግማዊ አዳም ነው አይደል? ዳግማዊ አዳም ተብሏል በመጽሐፍ አይደል? ጌታ በተሰቀለ ጊዜ የተወጋ ቀኙን ነው ግራውን ነው? ቀኝ ጎኑ ነው አይደል? ቀኝ ጎኑን ተወግቶ ማይገቦን ያስገኘ። ምክንያቱም በአዲስ ኪዳን በክርስትና እናታችን ማይገቦ ናት አይደል? በብሉይ ኪዳን ቀዳማዊ አዳም ከቀኝ ጎኑ ሔዋንን አስገኘ። ሔዋን የሕያዋን ሁሉ እናት ሆነች። ዳግማዊ አዳም መድኃኒታችን ጌታችን ፈጣሪያችን ኢየሱስ ክርስቶስ ከቀኝ ጎኑ ለንጊኖስ በወጋው ጊዜ ሐራዊ ጦር ሰራዊት አባል የነበረው ለንጊኖስ በወጋው ጊዜ ማየገቦ ደመገቦ ፈሰሰ አይደል? ያቺ ለሁላችን ምንድን ናት? ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ የምንወለድባት እናታችን እሷ ናት። ስለዚህ እናታችን ሔዋን የተገኘችው ከቀኝ ነው። ግራ ደካማ ነው ምናምን ተብሎ ብዙ ነገር ያመጣሉ። እሱን እንመጣበታለን። ግን ስለ ተፈጥሯ ሲናገሩ አባቶቻችን ውድድሩ አስፈላጊ አይደለም። ግን እናታችን ሔዋንን ለምንድን ነው ከጭንቅላት አጥንት ወይ ከግራ አጥንት ያልፈጠራት? ከጎን ከመካከሉ አካባቢ ያደረጋት ለምንድን ነው ቢሉ እላይም ሆኖ አለቃ ታችም ሆኖ የበታች ተረጋጭ ከምትሆን ከጎን አይደል? ከጎን ላይ ያለ ነገር ብዙ ጊዜ አቻ ነው። አሁን አቻ ነው ማለት የቤት ራስ ወንድ ነው ሴት ናት? ንገሩኝ እንጂ። ወንድ ነው ማለት አለቃዋ ነው ማለት ነው? ጌታዋ ነው ነው? ውጭ ግቢ ይላታል ነው አለ? እንደዛ የሚባል የለም። ሁለተኛ ነገር አባቶቻችን ሲተረጉምን ይላሉ፣ ይሄ አጥንቱን የሰራበት ጌታ አይታችሁ ከሆነ ሁልጊዜ ከምን ስር ነው ያለው? ከክንድ ስር ነው አይደል? እናንተ ዘመናዊ ሰዎች ስለሆናችሁ ብዙዎቻችሁ under his care ተንከባከብ ሲለው ነው እዚህ የፈጠራት ይላል። ሶስተኛ ሁልጊዜም ቢሆን እዚህ ጎናችን ላይ ያለው ነገር ሁልጊዜ ግልጥ ነው የተሸፈነ ነው? ሴት ልጅ እንድትሸፈን ሲያስተምር ነው ጌታ በስነ ፍጥረት ብለዋል። አሁን አንዳንድ ነገሮችን እንመልከት። በስነ ፍጥረት ሴትና ወንድ ሲፈጠሩ ጌታ አንድ አድርጎ እንደፈጠራቸው በዘፍጥረት 1ና በዘፍጥረት 2 ትመለከታላችሁ። በመጀመሪያ ደረጃ እግዚአብሔር ሰውን ፈጠርን፣ አዳምን ፈጠረ አይደለም የሚለው። መጀመሪያ ማንን የፈጠረ? ሰውን። ከዛ በኋላ ሔዋንን ከሳምንት በኋላ ከጎኑ ለያት እንጂ እንደ አዲስ የፈጠራት። ስለዚህ ወትሮውኑ እግዚአብሔር ሰው ብሎ አክብሮ ሲፈጥር አንድ ነው። የበላይ በታች ግራ ቀኝ አይደለም፣ አንዱ ነው የተፈጠረ። ከዚያ ነው የለያት። አዳም አበጃጀ፣ ጌታችን ከአዳም አውጥቶ አበጃጃት እንጂ ከ6 ቀን በኋላ ሌላ ፍጥረት የለም። እሷን አንድ። ሁለተኛ ነገር በአካል ደረጃ ሴት ልጅ ከወንድ ይልቅ ደከም ያለች ናት አይደለም? ለምሳሌ በቤተክርስቲያን ምን ይባላል? ወንድ 666 ጅማት ነው ያለው፣ ሴት ደግሞ ግማሹን ያላት ይላል። አሁን ልብ በሉ፣ የሰማችሁኝ ነው? ልብ በሉ። ይህንን ቁጭ ብላችሁ አስባችሁት፣ አሃ ለምንድን ነው እንደ ወንድ 666 ጅማት የሌለኝ ብላችሁ አስቡ። 666 ጅማት ቢኖራችሁ መኖር አትችሉም እናንተ። በነገራችሁ ላይ እያንዳንዱ እግዚአብሔር ሲፈጥር ሴትን ልጅም ያበጃጀበት መንገድ ወንድ ልጅንም አስተካክሎ የፈጠረበት መንገድ ረቂቅ ነው። እስኪ አስቡት። ልክ ይሄ እብዱ ሀገሪቱን የሚመራው ሰውዬ ለምንድን ነው ሁለት አይናችን በዚህ ሆነ አንዱ በጀርባችን የማይሆን ብሎ ሲጠይቅ ፓርላማ ላይ ነው ምናምን ሰምታችሁት ይሆናል። አስቡት። በነገራችሁ ላይ እኔ ድሮ ልጁኝ አስበው ነበር ማለት በቃ በኋላ ሌባ ማጅራት መቺ ሲከተል ለማየት ግን አስቡት እስኪ እዚህ በዚህ ሆኖ አይናችን እንዴት ብለን ነው የምንተኛው? አይናችን ላይ ነው የምንተኛበት? ይሄ ዝም ብሎ የነሲቡ የሞኝ ሀሳብ አስቡት። አይናችን ላይ ድርግም ብሎ ኋላ ደግሞ ምን ልትለው ነው? አይ እንደሱማ እንዳይሆን እንደዚህ እንደ አይኔ ጎድጓዳ አጥንትን ፍጠርልኝ። ሁለት ሰው እኮ ነው የምትሆነው በፊትና በኋላ። እና አስባችሁታል? አይን እንዲሰራ ወደ 2 ሚሊዮን ያክል ጥቃቅን ነገሮች አይን ውስጥ አሉ ይባላል። አሁን የአንዱ 2 ሚሊዮን አንዱ 1 ሚሊዮን ሊሆን ይችላል። ቆይ ምን ጭንቅ ይይ እንጂ እንደ ብድር ገንዘብ ተሳስበን ነው እንደ ጌታ ለምንድን ነው 333 ጅማት ላይ ምን ጎደለሽ? በዛ ላይ ደግሞ እግዚአብሔርን ሲያደርግ እኮ ጉልበት ጉልበት ነኩን እሱ እንዲሰራ እኮ እየፈረደበት ነው አይደል? በነገራችሁ ላይ ብልኢ በሀፈ ገጽኪ በማለት ፈንታ በወንድ አንቀጽ ተናግሯል። ብላ በአፈ ገጽ ጥረ ግረ ብላ። በነገራችሁ ላይ ወንድ ልጅ ሰርቶ አመጡ ሴት ልጅ ቤት ተቀብላ ስትሰራ እንዴት ጌጥ ነበረው። እኔ አንድ psychologist የሚባሉ ሰዎች በዚህ ዘመን ብዙዎቹ እብዶች ናቸው፣ አይምሯቸው ጤነኛ አይደለም። ምክንያቱም መምህራቸው የሳይኮሎጂ አባት የሚባለው ሲግመንድ ፍሮይድን ታውቁት ከሆነ ሲግመንድ ፍሮይድ ማለት ስጋ የለበሰ ጋኔን ነው። ሰውየው ሰው አይደለም። በሙያ ያሉ ሰዎች ሊያደንቁት ይችላሉ። በነገራቸው ላይ ሂትለርን የሚያደንቅ ሰው የለም፣ ሚሊዮኖች ያደንቁታል አይደል? መሐመድንም ያደንቅ ሰው አለ አይደል? ሚሊዮኖች የሚከተሉት አለ እንደ ነቢይ።
ሐቁን ግን ስንመለከተው መሬት ላይ ሂትለር ምንድን ነው? ሲግመንድ ፍሮይድ ምንድን ነው? አንድ psychologist ግን ይገርመኛል። ይሄ ስነ ልቦና አስተማሪ ራዲዮ ላይ ፕሮግራሞች ሲያቀርብ ብዙ ጊዜ ያስታውሳለሁ፣ እኔ የምሰራበት የነበረው ሚዲያ ላይ እና ሁልጊዜ ሶስት ነገሮችን ታሳቢ ያደርጋል ስነ ልቦና ምክር ሲሰጥ። አንድ ሃይማኖትን፣ የሰውን ልጅ ከሃይማኖቱ ነጥሎ ማየት አይቻልም። ያኔ ነው ችግር የሚፈጠረው። ምክንያቱም ከፈጠረው ከእግዚአብሔር ለይተን ሰውን ማየት አንችልም። ሁለተኛ ነገር ባህልን ታሳቢ ያደርጋል። ባህል እኮ ጎጂ ነገር አይደለም፣ አያያዝ ነው እንጂ ባህል እኮ ጎጂ ነገር አይደለም። ሴት ልጅ ቤት መዋሏ ምንድን ነው ጉዳቱ? እኔ በነገራችሁ ላይ ምንድን ነው ጉዳቱ? በኋላ የዘመኑ ፈተና ላይ እንመጣበታለን እሱን። መሰረታዊ ነገር ግን ተፈጥሯችን ላይ ሴትን እግዚአብሔር ሲፈጥራት በጅማት በኃይል በአቅም ደረጃ የወንድ ግማሽ ሆና ነው የተፈጠረችው። ያ ምክንያት ሰውነቷ የወሊድ ስርዓት እንዲኖረው ነው እንደዛ የተደረገችው። ምክንያቱም ጉልበት ነክ የሆነውን እሱ ይሰራል። እሷ ስራዋ ሁለት ነው። አንደኛ ከቤት የሆነውን ስራ ረጅም ሰዓት የሚወስድ ግን መጠነኛ የሆነ ጉልበት የሚጠይቅ፣ ኩንታል አታነሳም መቼም አይደል? ወጥ ሲሰራ፣ እንጀራ ሲጋገር፣ ልጅ ስትንከባከብ ምን ስትል በጣም ከባድ የሆኑ ሚዛን ያላቸው ነገሮችን አይደለም የምትሰራው። ነገር ግን ረጅም ሰዓት ይወስዳል። ለዛ ጅማቷ በቂ ነው። በተለይ ግን ለስነ ተዋልዶ ሴት ልጅ የወንድን ያክል ጅማት የወንድን ያክል ኃይል ቢኖራት መውለድ አትችልም። ያ ሌላ ጭንቅ ነው የሚሆነው። ከዛ በተረፈው አዳምን ሔዋንን ከፈጠራቸው በኋላ በገነት አኖራቸው፣ በደስታ ይኖሩ ነበረ። አሁን የሴትን ልጅ የተፈጥሮ ነገር በአጭር እንደዚህ ካየን፣ ሁለተኛ የምንመጣው ነገር ስለ ሃይማኖቱ ጉዳይ ነው። በሃይማኖቱ ጉዳይ ስንመጣ ሁልጊዜ የስህተት ምክንያት ሔዋን ናት ትባላለች አይደል? ናት አይደለችም? ንገሩኝ እንጂ። አሃ ሴት በመሆናቸው አፋችሁ ተለጎመ እንዴ? ንገሩኝ። ስህተት ምክንያት ናት አይደለም? ግን ሔዋን ተሳሳተች ማለት አባታችን አዳም ነፃ ነው ማለት ነው አይደለም። በነገራችሁ ላይ ጥፋታቸው ያው ነው ያው ነው። ነገር ግን መጀመሪያ ጥፋቱን የጀመረች እሷ ስለሆነች የበለጠው ጥፋት በእሷ ላይ ተብሏል። አሁን ይህንን እንድናየው የፈለግኩበት ምክንያት በብሉይ ኪዳን 5500 ዘመን ሴቶች ይናቁ ነበረ። እግዚአብሔር ናቁ ብሎ ነው አለ? አንድ ጥቅስ የሚጠቅስልኛል? እግዚአብሔር ናቋቸው ብሏል አላለም። ነገር ግን በብሉይ ኪዳን በጣም ይንቋቸው ነበረ። እንዳይናቁ እንዲያውም እግዚአብሔር ብዙ ቅዱሳት አንስትን አስነስቷል አይደል? ብዙዎቹ ለምሳሌ 10ሩ አባቶችን ስትመለከቷቸው ከአባታችን አዳም ጀምሮ እስከ ኖህ ድረስ ያሉት ሁሉም የተቀደሱ ሚስቶች ነበሯቸው። ከእናታችን ሔዋን እስከ እናታችን ሃይክል ድረስ። አንድ እውነት እንዳትረሱ፣ እናታችን ሔዋን አንድ ጥፋት አጠፋች አይደለም? በእርግጥ እሱ ወደ ዓለምን ወደ ጥፋት ወደ መከራ ከተተው። በሌላው ነገሯ ግን የተቀደሰች እናት ናት እኮ እናታችን ሔዋን። ከእሷም በኋላ የሴት ሚስት የሄኖስ፣ የቃይናን፣ የመላልኤል፣ የያሬድ፣ የሄኖክ፣ የማቱሳላ፣ የላሜህ፣ የኖህ ሚስቶች የተባረኩ ናቸው። እንዲያውም ሴቶችን ሲያከብር እግዚአብሔር በሃይማኖታዊ ስራ ስትመለከቱት አባታችን አዳምን ማነው አባታችን አብርሃምን ያክል ቅድስና ያለው ጻድቅ አልተፈጠረም። በነገራችሁ ላይ በቤተክርስቲያን ምንድን ነው የሚባል? ጻድቃን ሁሉ ጽድቃቸው ቢደመር የአብርሃምን አያክልም ይባላል። የአባታችን አብርሃምን ግን አባታችን አብርሃም ያለው ክብር በሙሉ እኩል የማንም ሀብት ነው? የእናታችን ሳራ ሀብት ነው። እሱ አድርጎት እሷ ያላደረገችው ምናል? ለምሳሌ እናታችን ሳራ ስላሴ ትጸንሻለሽ ብለው ሲሉ ሳቀች አይደል? ውስጡ ትንሽ መጠራጠር አለው አይደል? አባታችን አብርሃምስ እዛው ላይ ዘፍጥረት ላይ አለ እኮ። ለምንድን ነው የቅድስት ሳራን አግነን የምንናገረው? አባታችን አብርሃምስ አርጅቻለሁ አላለም? ግን ስላሴ የእሷን ሳቅ ከመጥፎ ተርጉመውታል? አልተተረጎም። ለምን? ምን ታሳቅ አለ ሳራ በባሕቲታ። ሳራን ምን አሳቃት? እንዲያውም በዚያው ምክንያት ሳቋ ደስታዋ ስለሆነ ይስሐቅ ይባልላት ልጇ ተብሎ ስላሴ ልጇ ይስሐቅ እንዲባል አድርገዋል። ከሁሉ በላይ ግን በሐዲስ ኪዳን ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ላይ እናታችን ሳራ አባታችን አብርሃምን ጌታዬ ብላ ትታዘዘው ነበር፣ እናንተም እሷን ምሳሌ አድርጉ ብሎናል አይደለም? ግን በመታዘዝ ደረጃ እውነት ለመናገር መጽሐፍ ቅዱስ ላይ ሳራ አብርሃምን ትታዘዘው እንደነበረ በአዲስ ኪዳን ነገረን እንጂ ዘፍጥረት ላይ እንደዛ የሚል ኃይለ ቃል እናገኛለን። እንዲያው በጥሬው በፈሊጥ የሚናገርበት ስፍራ አለው። በጥሬው ግን የምናገኘው መቼ ነው? አጋር የምትባል ባሪያ ነበረቻት አይደል? አገልጋይ ከግብፅ ይዛት የመጣች ፈርዖን የሰጣት አጋር ልጅ ወልዳ ይስማኤልን ኮራችባት አይደለም? ከዛ በኋላ እናታችን ሳራ ወለደች። ደግሞ ከፍ ዝቅ አድርጋ ስላየቻት የባሪያ ልጅ ከጌታ ልጅ ከመቤት ልጅ ጋር አብሮ አይወርስምና አባራት አጋርን አለችው። የልጁን እናት የአብርሃምን አስጨንቀው። አሁን ልብ በሉ፣ ሴትን መናቅ ሃይማኖታዊ ሕግ ቢሆን ኖሮ ዞር በይልኝ የሚላት አብርሃም ነበር። ብሏት ያውቃል? ብሏት ያውቃል ወይ? የለም። ምንድን ነው የሚለው መጽሐፍ? ጨነቀው ምን እንደሚያደርግ። እሷን አለመታዘዝም አይችልም፣ መታዘዙም ከበደው። እንዴት ብሎ ልጁን ያባራል? ወደ ማን አመለከተ? ተናገሩ እንጂ ምንድን ነው ተለጉማችሁ? እንቅልፍ እንዳይመጣችሁ እኮ እየዞርኩ የምናገራችሁ አለያ እኔ ተቀምጬ እናንተ ቆማችሁ ነው የምትማሩ። ገብቷችኋል? ይህ እኮ ስርዓት ነው። እኔ ቁጭ ብዬ ነበር እናንተ ቆማችሁ የምትማሩ። እንደዛ ነበር መሆን የነበረበት አይደል? ስማርም ቁሜ አስተምሮ ቁሜ ይዘለቃል። ወደ ማን አመለከታለን? ወደ እግዚአብሔር። ወደ እግዚአብሔር ሲያመለክት እንዴ ደግሞ ለሴት ዞር በይ በላት ነው ያለው። ምንድን ነው ያለው እግዚአብሔር? ታዘዛት። እንዴ ያው በብሉይ ኪዳን እኮ ነው አባታችን አብርሃምን ያክል ሰው። ከዚያም በኋላ ተመልከቱ ከነቢያት እናቶቻችን መካከል ሐና ነቢይትን እነ ዮዲትን አስባችሁታል? ልክ ጀግኖችን እነ ጌዲዮንን፣ ግን ጌዲዮንንና ዮዲትን እነ ባርቅንና እነ ዲቦራን እነ አስቴርንና እነ ዮፍታሔን ተመሳሳይ ጀግንነት ያላቸው። አስቴር ሕዝቧን አላዳነችም? በነገራችሁ ላይ መሳፍንቱ ጀግኖች መሳፍንት በአንድ እስራኤል ምድር ያሉትን ብቻ ነው ያተረፈው። እናታችን አስቴር የአሚናዳብ ልጅ አስቴር በ127 ሀገር የሚኖሩ ዜጎችን ማትረፍ የቻለችው ግን እንደነ ጌዲዮን በጦር በጎራዴ አይደለም። ሰው እኮ የተሰጠውን ነው ማወቅ ያለበት። ድርቅና ምን ያደርጋል? አስቴር በተሰጣት አድናለች ሕዝቧን። እንደ ኢያሱ ጦር መግጠም በራፍ ሄዳ አማሌቅን መግጠም አይጠበቅባትም። የተሰጠንን ነገር ማወቅ ነው። እና ነቢያት ወንዶች እንደነበሩ እናቶቻችንም ሀብተ ትንቢት የተሰጣቸው ነበሩ። መሳፍንት እንደነበሩ ሕዝባቸውን የሚያድኑ እናቶች ነበሩ። ዮዲት እኮ ሕዝቡን አድናለች። ዲቦራ እኮ አድናለች። አስቴር እኮ አድናለች። አስቡት። እና በብሉይ ኪዳን በጣም ይገፉ ስለነበረ ጌታ በአዲስ ኪዳን ሲመጣ ትልቁ ነገር የተወለደ ከሴት ነው። ከሴትም ሲባል ከሴት ብቻ ነው። ጌታ የወንድ ዘር ምክንያት የለውም። በሕቱም ድንግልናን የተወለደ። ስለዚህ ጌታ ሴትነትን ከዚህ በላይ በምን ያክብር? እመቤታችን ለዛ ነው አይደል? ቡርክት አንቲ ማርያም ወቡሩክ ፍሬ ከርስኪ ኦ ድንግል ወላዲተ አምላክ፣ አምላክን የወለድሽ ድንግል ሆይ ምክሆን ለደናግል፣ አንድም ምክሆን ለአንስት፣ የሴቶች የደናግል መመኪያ አንቺ ነሽ ብሎ ቅዱስ ኤፍሬም ያመሰግናት በዛ ምክንያት ነው። አሁን እንድናስተውለው የፈለግኩት ነገር በሃይማኖት ውስጥ ሴትነት ወንድነት የሚለውን ንጽጽሩን፣ ፉክክሩን እንተወው፣ እናቆየው። መዳን ለማን የተሰጠ? እግዚአብሔር ቅድም መጀመሪያ አልናል በጥንተ ተፈጥሮ ሲፈጥራቸው ሰው ብሎ ነው የፈጠረ። ከዚያ በኋላ ነው አዳምና ሔዋን የሚለው ሰው ብሎ ነው። በአዲስ ኪዳን ሲመጣ መዳን ለወንድ ነው ለሴት ነው የተሰጠ? ለሁሉ ነው አይደለም? ነገር ግን ቅድም ነግሬያቸዋለሁ። ጠላት ሲመጣ ወንድ ጎራዴ እንደሚያነሳው ሴት ጎራዴ አታነሳም። ወንዱ በጎራዴ ካዳነው ይልቅ ሴቲቱ ጎራዴ ሳታነሳ ጦር ጋሻ ሳትይዝ ያዳነችው በለጠች። እሱ ያደረገችው በዛ። ስለዚህ በአዲስ ኪዳን ጌታ ለመዳን ስርዓት ሰራልን። ሴት ልጅ እንዲህ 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 ያለ ኑሮ ይኖራት፣ ወንድ ልጅ እንዲህ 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 ያለ ይኖረው፣ ከወንድም ለክህነት የሚመረጡት እንዲህ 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 ያለ ይኖራቸው ተብሎ ተሰራ። ሁሉም እኮ የራሱ ሕግ አለው። ለምሳሌ መነኮሳት፣ ምንኩስና አንድ የድነት መንገድ ነው አይደል? እንዴት ዋለች? አንድ የድነት መንገድ ነው አይደለም? አንድ መነኩሴ ባለትዳር የሚያደርገው ነገር ከናፈቀው እንደዛ ማለት እኮ ነው። አንዲት ሴት የወንድነት ነገር ከናፈቃት፣ አንድ ወንድ የሴትነት ነገር ከናፈቀው፣ ልብ በሉ፣ መነኩሴ የትዳር ነገር እንዳማረው፣ ድንግል ወንድና ሴት የሚሰሩት ስርዓት እንዳማረው ተደርጎ ነው የሚቆጠረው። ሁሉም በተሰራለትና በተፈቀደለት ነው መሄድ አለበት። በነገራችሁ ላይ የሴትነትና የወንድነትን ነገር እናቆየውና እስኪ እንደው በሞቴ ለምሳሌ ፀሐይን እዩት። ወይዘሮ ፀሐይ ሳይሆን ሰማይ ያለችው ፀሐይ ማለት ነው። ፀሐይ አለች አይደለም? ጨረቃ መሆን ትችላለች? ንገሩኝ። ፀሐይ ሁልጊዜ ፀሐይ ነው። ፀሐይ መሆኑ ሁልጊዜ ፀሐይ መሆኗ ብቻ አይደለም። ጨረቃን ከዋክብትን ለመሆን አለማማሩ ብቻ አይደለም። ፀሐይ የተሰጣት ስርዓት አለ አይደለም?
ከተፈጠረች አንስቶ ስርዓቷን ለውጣ ታውቃለች? አይ ኧረ እንዲያውም በምስራቅ ዘላለም ዓለሜን ምን ብላ በምዕራብ ትወጣለች። ፀሐይኒ አእመረ ምዕራቢሁ፣ ፀሐይ መግቢያውን አወቀ ብሏል ቅዱስ ዳዊት አይደለም? ሰው በተፈጠረለት በተሰራለት ጎዳና ደስተኛ ሆኖ ነው መኖር ያለበት። እንዲያውም በዚህ በሳይንሳችን የሚባል ነገር አለ አይደለም? የደስታ ምንጩ ባለህ ነገር መደሰት ነው ይባላል። አትመኝ፣ ምኞትን ካልገታው። ለምሳሌ ዓለማችን አንደኛ ሀብታም የሚባለው ሰው ኤለን መስክ ይባላል አይደለም? 400 ቢሊዮን ምናምን ዶላር አለው ይባላል፣ ግል ኪሱ ላይ ይባላል አይደል? በነገራችን ላይ ውሸት ነው። አሁን ይህን ሲሰማ በምን አወክ ምናምን ተው እባክህ አትቀባጥርብኝ። ይሄ ባንክ ቤት ያለ የ system ቁጥር ነው እንጂ ይህን ያክል ሀብት ኑሮት አይደለም። ተውት። ምክንያቱም የ system ሀብት መሆኑ የምታውቁት ነገ ጧት ስታዩት 50 ቢሊዮን ዝቅ ብሎ ነገ ወዲያ ስታዩት 100 ቢሊዮን ከፍሎ ታዩታላችሁ። መጀመሪያው ነገር ይሄ ሰውዬ 400 ምናምን ቢሊዮን ወረቀት ነው ያለው። እንደው ሀብትም ከተባለ አይደለም ገንዘብ ወረቀት ነው አይደለም ነገሩኝ። አሁን ግን ወጥተሽ እዛ ብታገኝ አንድ ነጭ ወረቀትና አንድ ብር ብታገኝ ድፍድፈሽ ሄደሽ ብሩን ነው የምታነሽ። ይሄ ምን ይባላል? ጭንቅላታችን ላይ ዓለም የሰራችብን ነገር ነው። ወረቀቱን መልክ ሰጥታ እንድንጋደልበት እንድንሞትለት አደረገች። መሰረታዊ ነገር እሱ ነው። ያዳመጣችሁ ነው፣ ልብ በሉ። ስለዚህ ፀሐይን ለዘላለም ማንነቅፍበት ምክንያት ምንድን ነው? በተሰመረላት መስመር በተፈጠረችበት ተፈጥሮ ነው የምትኖረው። ጨረቃም እንደዛ ናት፣ ከዋክብት። እሱ ብቻ አይደለም፣ እንደው በሞቴ የሰውነት ክፍሎቻችን አሉ። ከሰውነት ክፍሎቻችሁ አብልጣችሁ የምትወዱ ማለት ነው። እስቲ ንጽጽር ላምጣላችሁ። ከጭንቅላታችሁና ከዓይናችሁ ምረጡ። የትኛውን ትመርጣላችሁ? ከጭንቅላታችሁና ከዓይናችሁ የትኛው ይሻላችኋል? በሉ ተናገሩ። ጭንቅላት ይሻላል። እሺ፣ ሌላስ? ዓይንሽ ያምራል የተባለች ሴት ካለሽ ዓይን በይ። አባቶቻችን ይላሉ ለሴት ልጅ አንድ ወንድ ይሄድና ቆንጆ እኮ ነሽ ይላል። ያንን ጸላይ ስናያት ሲያቃጭልባት ሲያቃጭልባት፣ ሁልጊዜ እህቶች ወደ እኔ ሲመጡ ትክብያቸዋለሁ። ይኸው ከዚህ በፊት ሰዎች ቢነግሯችሁም ባይነግሯችሁም እኔ አንድ ነገር ልንገራችሁ፣ ቆንጆዎች ናችሁ ከኔ በላይ እኔ ምክንያቱም እኔ እንደዚህ ብላችሁ ምንም ምክንያት አይኖረኝም አይደል? አንድ አስተማሪያችሁ ነኝ፣ ሌላ ነገር የለም። ለምንድን ነው ይሄን የምለው? ሌላ ሰው ቢነግራችሁ ንቃችሁ ተዉት። እርግጠኛ ነኝ መንፈስ ቅዱስ ያደረበት ሰው መጥቶ ቆንጆ ናችሁ አይላችሁም። ምክንያቱም ማንም ሰው መጥቶ ስለ መልካችሁ ከነገራችሁ እሱ ጋኔን ነው። የምታውቁት እኮ ነው። መንገድ ላይ ስታልፉ ስጋ ቤት ይህ ጥሬ ስጋ ምናምኑ ዝልዝሉ ምናምን ደርሷል፣ 2 ቀን ነው እዛ እያችሁ አይደለም። እዛ ይሄ ቡቸር የሚሉት አለ አይደል? ስጋ ቆራጩን አንተ ይሄ ጮማ ያምራል ካላችሁ ምን ማለት ነው? ለመብላት አምሯችኋል ማለት ነው። አንድ ወንድ መጥቶ አደነቀሽ ማለት ሊበላሽ አምሮታል ማለት ነው። ስለዚህ ዘልዝሎ ሊበላኝ የሚፈልገውን ሰው አድናቆትን የምቀበል ጅል ነኝ እንዴ? መቼም ጠባየኛ መሆን ጥሩ ነው። አመሰግናለሁ ደህና ዋል ብሎ ቀጥሎ ሄደ። ሄደሽ ከቤትሽ አታስቢው እንዴ። መልክ ሰው እንዲነግረን እንጠብቃለን እንዴ? አናቀውም እንዴ? በነገራችሁ ላይ ውበት ማለት መቅላት፣ መጥቆር፣ ጠይም መሆን፣ የጥርስ የአፍንጫ ምናምን አይደለም። እሱን ሁሉ ሰይጣን ስሎ ስለሚያሳየን ነው እንጂ ዓለም ላይ ሁሉም ሰው መልከ መልካም ነው። ከዚህ የተረፈ ምንም ነገር የለም። ነገር ግን አይናችን ላይ መንፈስ ቅዱስ ስላልተሳለ አንዲቱን አሃ እችኛት ሰው እኮ ይከራከራል፣ ኧረ እቺ አታምርም፣ እቺ ታምራለች። ለምንድን ነው የሚከራከሩት? ለአንደኛው በሌላ ለአንደኛው በሌላ ነው የሚያሳየው ጠላት። ከሰውነታችን ውስጥ አይምሯችን ነው የሚሻለን ጭንቅላታችን ወይስ አይናችን? መጀመሪያ እንዲህ ያለ ምርጫ አለ እንዴ? በነገራችሁ ላይ ስታስቡት የአይን አለቃው ጭንቅላት ነው ይባላል በሳይንሱ። ጭንቅላት ከሌለ አይን ማየት አይችልም። አይን በሌለበት ግን ጭንቅላት መስራት ይችላል አይደል? ያው በአይን የሚገቡ መረጃዎች ብቻ ነው የሚቀሩበት ይባላል ሳይንሱ በሚለው እንሄድና እውነቱን ለመነጋገር አይን አይ እንዴ ጭንቅላት ነው ዘላለም ዓለም ያዘኝ ከዛሬ ጀምሮ አልፈልግህም አንተን ብሎ ቢለው ከዛ በኋላ አይን አይን ይሆናል። ምንድን ነው የሚሆነው? ተራ መስታወት ነው አይደል? ዝም ብሎ የስጋ መስታወት ማይም ማያሳይም። መሰረታዊ ነገር ምንድነው? በሐዲስ ኪዳን ጌታችን መስመር አሰመረ። ይሄ ለሴቶች መሄጃ የጋራ ይሆናል አይደል? ሁላችንም የጋራችን የሆነ ነገር አለ። የጋራችን ከሆነ ውጭ ግን ባለባበስ፣ በአገልግሎት፣ ቤተክርስቲያን ላይ ባለው ነገር መስመር አሰመረ። የካህን የጳጳስ መስመሩ ይሄ ነው። የጳጳስ መስመር ውስጥ ቄስ መግባት አይችልም።
የጋራ የሚያደርጋቸው ነገር አለ፣ የማይገባው መስመር አለ። የካህንና የዲያቆን መስመሩ የተለየ ነው። ካህኑ ዲያቆኑ አብሮ የሚሄዱበት መስመር አለ። ዲያቆን ወደ ካህን መግባት የማይችልበት መስመር አለ። ምእመን ከዲያቆን የማይገባበት አለ። ሴት ከወንድ የማትገባበት አለ። በቃ ስለዚህ ለሴት ልጅ ጌታ የጋራ ለሁላችን ከሰጠን ውጭ ለሴት ይሄን ይሄንን ማድረግ አለበት። አለባበሱ እንደዚህ መሆን አለበት። ቤተክርስቲያን ስትቆም እንደዚህ ነው። መድረክ ላይ እንደዚህ ነው። ጉባኤ ላይ እንደዚህ ነው። አገልግሎት ላይ እንደዚህ ነው። ያቺ የተሰመረችውን ነገር ያሰመራት ሰው አይደለም፣ ፍጥረታችንን የሚያውቅ እግዚአብሔር ነው። አንዳንድ ሰው ለማስረዳት ይሞክራል። ሴት ልጅ አታስተምር የተባለ እንደዚህ እንደዚህ አትበል የተባለ እኮ በዚህ በዚህ ምክንያት ነው። እሱን ለእግዚአብሔር እንተውማ። እግዚአብሔር ይሁን ካለ ይሁን ነው እኮ። እኛ ተደራድረን ነው እንዲህ ሁለት አይነት የተቀበልነው ከእግዚአብሔር ተደራድረን ነው እንዲህ ሁለት እግር የተቀበልነው። አንቺ እህት የፀጉርሽን ያበቀለልሽ ተደራድረሽ ነው እንዴ? አስበሽዋል? መላጣ አድርጎ ቢፈጥርሽ እንዴት ነው የምትሆኚ ነበር? እኔ ወንድ መላጣ ቢሆን ጭንቅ የለውም አይደል? እግዚአብሔር ለወንድ አጭር ፀጉር ለሴት ረጅም ፀጉር ሲመጣ አስባችሁታል? በተገላቢጦሽ ወንድ ባለ ረጅም ፀጉር እናንተ ባለ አጭር ፀጉር ትሆኑ እንዴት ነው የሚሆነው? እግዚአብሔር በሰራው ነገር መኖር። ሃይማኖት ማለት እኮ እንዴ! በነገራችሁ ላይ እስኪ እውነት እንነጋገር። ይሄ የምታዩት ሰማይ አለ አይደል? ከዚህ በላይ የመላእክት ዓለም አለ አይደል? ንገሩኝ እንጂ አለ የለም? አይታችሁት ነው ማመን አይደል? እግዚአብሔር እንኳን የማይጎዳንን። በነገራችሁ ላይ እናቶቻችን ምን ተጎዱ? በተሰመረላቸው መስመር ሄደው እናታችን ቅድስት ማርያም መግደላዊት፣ ሌሎች ቅዱሳታንስ ስላልሰበኩ ምንድን ነው የገደለባቸው? አንድ ነገር ነው የቀረ። ምን እንደቀረ ታውቃላችሁ? መከራውን የቀለለላቸው። እኔ ሰዎች ለምን የሌላ ነገር እንደሚያምረን አላቅም። በእውነት ለመናገር የሚቀናበት ነገር አለ። የሚቀናበት ነገር ምንድን ነው ካላችሁኝ፣ በጎ ስራ። ለምሳሌ አንድ ካህን ብታዩ፣ ትህትና ያለው ካህን ብታዩ፣ እንዲሁ የኔ ቢጤ ሳይሆን ደህና ትህትና ያለው ካህን ብታዩ ምኑ ያስቀናል? ትህትና። ቅዱሳን ገድላት ስናነብ እኔ የእናታችን ወለተ ጴጥሮስን ገድል አነባለሁ አይደለም? ለምን? ምግባር ትሩፋቷን በረከቷን ፈልጌ እንደዚህ ያለ አለ። ከዛ ውጭ ግን ወንድ ልጅ ለምሳሌ አንዳንድ ጊዜ አንዳንድ ሰው ይላል ሴቶች እንዲህ የወር አበባ እንዲህ አድርጎ በወር በወር እየመጣ ለ7 ቀን ቤተክርስቲያን መግባት አንችል። ምን ተጎዳችሁ 7 ቀን ቤተክርስቲያን ባለመግባታችሁ? ያን ቀን 7 ቀን እኛ ወንዶቹ ገባን፣ ምን ከእናንተ ትርፍ አገኘን? አንዲት ሴት በወር አበባ ምክንያት ከቤቷ ሆና ብትጸልይ፣ እኔ ደግሞ እንደዛ ነገር ስለሌለብኝ ቤተክርስቲያን ገብቼ ብጸልይ ምንድነው ልዩነቱ? እስቲ ንገሩኝ። ቤተክርስቲያን ውስጥ የገባውና ቆመ እዛ ቆሞ የጸለዩ ይጸድቃል፣ ከውጭ ከቤቱ የጸለዩ ይኮነናል ያለ ማን ነው? ማን ነው? የትኛው መጽሐፍ ላይ ነው ያለ? እያንዳንዷን የተሰራችውን ስርዓት ማክበር አለብን። ሃይማኖት ማለት እሱ ነው። በተሰመረችው ብቻ መሄድ፣ እዚያች ላይ ጥያቄ አለማንሳት። ይሄ ሳይንስ አይደለም። በነገራችን ላይ ብትመራመሩት ብንመራመሩም እናብዳለን እንጂ የእግዚአብሔርን ነገር ጨርሶ መረዳት አይቻልም። ስለዚህ ሃይማኖት ከሆነ መረዳት ነው። የምንረዳው በምንድን ነው? በእምነት ነው። ስለዚህ እሱን አስቡ። በዛ ላይ ሰዎች የሌላ ነገር የሚያምራቸው ራሳቸውን ዝቅ አድርጎ ሲያዩ ነው። ገብታችኋል? አስቡት። እኔ መንገድ ላይ ሲሄድ ልብሴ ቡትቶ ሊሆን ይችላል። ግጥም አድርጎ የለበሰ ሰው ብመለከት በሱ ቀናው ማለት ልብ በሉ፣ ጨርቅ ነው አይደል የሸፈነው? ጨርቅ እኮ አካል ላይ የሚለጠፍ ነገር ነው። ጨርቅኛን ይገልጣል። ጨርቅኛን በነገራችን እግዚአብሔር አድርጉት ያለው ነገር አንዲት ሴት ነጠላ በመልበሷ እኔ የክህነት ልብስ በመልበሴ በረከት አገኛለሁ። ለምን አድርግ ተብዬ ስለታዘዝኩኝ። አንድ ሰው ለምንድን ነው ሱፍ የሚለብሰው? ለምንድን ነው ክራባት አንገቱ ላይ የሚያስረው? ልመራመር ካለ ለምንድን ነው ቤተክርስቲያን መጥቶ የሚመራመር? መጀመሪያ ክራባት ምንድን ነው? እንዲህ በሞቴ እናንተ እህቶች ናችሁ ክራባት አታደርጉም። ክራባት ምንድን ነው ታውቃላችሁ? ቃሉ ራሱ ምን ማለት ነው? ክራባት ማን የጀመረው? ከየት ነው የመጣ እንደዚህ አንገት መታነቅ? እናንተ ጋር እህቶቻችን ይሄ የሚለበስ ልብስ አለ አይደለም? እዚህ ጋር ጉልበት በላይ ያለ አካል የሚያጋልጥ ከዛ ጥብቅብቅ ያለ ምናምን ጉርድ ላይ እዚህ በግራ መቅደድ በቀኝ መቅደድ ማን የጀመረው? እኔ ሁለት አጋጣሚዎችን ልንገራችሁ፣ አፍራለሁኝ የኔ ገጠመኞች ስለሆኑ። አንድ ሰው እንደ ባልንጀራዬ ነው ድሮ ነበረ እና ሁልጊዜ አለባበሴ አያስደስተውም። አሁን በነገራችን ላይ ስርዓት ይኑረው እንጂ ንጹህ ጥሩ መልበስ ቤተክርስቲያን አትነቅፈውም። በተለይ እህቶቻችን ንጹህ ነገር መልበስ፣ ስርዓት ያለው ጥሩ ነገር መልበስ ይፈቀድላችኋል። ወንድ ግን እንደዛ ባይሆን ጥሩ ነው። ንጹህ ይልበስ፣ ችግር የለውም። ሁልጊዜ እነዛነዛል በቃ።
ከዚህ በኋላ ያለውን ዝርዝር ልተወው፣ የሆነ ትንሽ ግለሰባዊ ነገር ይሆናል። ልተወውና ወደ ሁለተኛው ምሳሌ ልሄድ። አንድ ወቅት ላይ አንዳንድ ነገር ስትናገሩ ያጋልጣችኋል። ማለት negative ሆነ positive አይደለም መሰረታዊ ነገር፣ ወይም አዎንታዊ ሆነ አሉታዊ አይደለም። ግን ምክንያቱም ቀጥሎ የሚነገረው ቃል ለእኔ ጥሩ ላይሆን ይችላል። መቼም መጥፎ ነገር ቢሆን አልናገረውም፣ ጥሩ ነገር ሊሆን ስለሚችል እሱን ልተው። አንድ ጊዜ ከሚዲያ ስራ ላይ ያለሁኝ ፌስቡክ ሜሴንጀር ላይ አንዲት ህንዳዊት፣ በዜግነት ህንዳዊት የሆነች የህንድ ዜጋ ነች። እሷ ጋር ወደ እምነት ክርስትናን ትቀበል ከሆነ ብዬ ድሮ ገና በጣም አሁንም ልብ አልባ ነኝ፣ ግን በጣም የመጨረሻው ደግሞ ልብ አልባ በነበርኩበት ጊዜ አንዲት ህንዳዊት በሂንዱይዝም የምታምን ሴትና የሃሪ ፖተር የሚባል ፊልም ላይ ያለውን ዋናዋን actor ይሄ ዳንኤል የሚባለውን ሰውዬ እሱን ካላገባው ታንቄ እሞታለሁ የምትል ሰው ናት። እሷ አንድ ናት። እሱ ብሪቲሽ ነው የሚኖር፣ አሜሪካን አካባቢ ነው መሰለኝ። እና ስለ ክርስትና ሳውራት እንደ ይሄማ ክርስትና አይደለም ይሄማ Jainism ነው የምትለኝ። ምክንያቱም ብዙ ጊዜ ከጾም ከጸሎት ከምናምን ጋር የተያዘ ነገር አለው፣ ጣዖት አምልኮ ሆኖ ማለት ነው Jainism የነሱ። እና አንድ ቀን አይ ይቅርታ ቸኩላለሁ በሌላ ሰዓት እናወራለን ብዬ የት ልትሄድ ነው ስትል አይ interview አለብኝ። ማንን ነው interview የምታደርገው? አይ ለጉብኝት ከብሪታንያ የመጣ የአርሰናል ቀድሞ ተጫዋች አለ ማርቲን ኬዮን የሚባል፣ እናንተ ያው አታውቁትም፣ እንኳንም አላወቃችሁት። በእናንተ ቋንቋ he's nobody፣ ምንም ቅሪላ የሚገፋ ነው። ስራዬ ስለሆነ ግዴታ ነው። ሰው እንግዲህ የአርሰናል ተጫዋች ሲባል ግምቱን አስቡት። እና አላምንህም እንዲህ አይነት መታደል ነው አለች። አሁን ለእሷ ሌላ ቋንቋ መነጋገር አንችልም። ምክንያቱም አስቡት እሷ ክርስቲያን አይደለችም። እንደዚህ celebrity የሚባሉ ሰዎች ያላት አመለካከት አስቡት። አንድ ሃሪ ፖተር የሚባል የሰራ አንድ ቀሽም ሰውዬ በ actor ነቱ ሊያደንቁት ይችላሉ። በሌላ ግል ህይወቱ ግን profile ኡን ማየት ነው። ስለዚህ አይ እኔ እሱን እንደዚህ ነኝ ምናምን ማለት አያስፈልግም። ከዛ አይ ምንም ማለት አይደለም ችግር የለውም። እንዲያውም ሲመስለኝ ለራስ credit ለመስጠት እያጋነንክ ይመስለኛል። ልብ በሉ አሁን ግልጹን እንነጋገር። አሁን ይሄ ትህትናውን የሃይማኖትን ነገር ላቆየውና ይሄ የምትሉት የቅድም ስሙን የጠራሁላችሁ እግር ኳስ ተጫዋች ከኔ ወይ ከእናንተ ምንድን ነው የሚበልጥበት? ምን አለው የተለየ ለዓለም የሚጠቅም አንድ ሙያ ንገሩ። ያደረገው only ሲያደርገው የኖረው ነገር የአርሰናል ተከላካይ ይነበራል። ኳስ በእግሩ መንከባለል ነው አይደል? ልብ በሉ። Only ብቸኛው የሚያደርገው ነገር ምንድን ነው? ዓለም የሚያውቀው በምንድን ነው? በእግሩ ኳስ በማንከባለል። ማን የምናደንቀው በምንድን ነው? በእግሩ ኳስ በማንከባለል። እናንተ አለባበሳቸው የምትቀኑባቸው በ hip hop በሉት፣ በ pop በሉት፣ በራፕ በሉት፣ በምን በሉት፣ በሙዚቃው ዓለም ያሉ ሴቶች በሙሉ ትክክለኛ መጠሪያቸው ምንድን ነው? አዝማሪ ናቸው አይደል? ደህና ዋላችሁ። አሁን እዚህ ሀገር ሀበሻ ተቀምጦ በአዝማሪ የሚቀና ሰው አለ? ለምንድን ነው ያቺ ጋኔን ባገንናት አዝማሪ የምትቀኑት ታዲያ? አንዲት ሰይጣን ያደረባት አዝማሪ ዘፋኝ ተብላ celebrity ተብላ ዝነኛ ሰው ተብላ ሚሊዮን ቢሊዮን ዶላር ምናምን አላት ተብሎ እኛ ቤተክርስቲያን መታ ጳጳሱ ጥላ ወጥተው እንዳከበሯት ማለት ነው። ተዋርደው ሲያዋርዱን ማለት ነው። እና በወቅቱ ልብ በሉ እሷ ወደ ሃይማኖት ትመለሳለች። እንግዲህ ከአስራ ምናምን ዓመት በፊት ገና ለፌስቡክ አስራ ምናምን እንኳ አይሆንም 10 ዓመት ወይ እንደዛ አካባቢ ይሆናል። እሷን ወደ ሃይማኖት ለመመለስ ሲባል no አይ ነገሩ እውነት ነው እንዳምን ከፈለክ አብረ ፎቶ ተነስተህ ላክልኝ አለች። በህይወቴ ካደረግኩትና ከሚያሳፍረኝ ነገር አንዱ ከዚህ ሰውዬ ጋር ፎቶ መነሳቴ ነው። ምክንያቱም የመጠየቅ ነበረብኝ። እንደምታውቁት ያው direct ሄዳችሁ እሱን ማናገር አትችሉም። ለ interview ሰዓትም ቢሆን በጋራ ጥያቄ መጠየቅ ነው እንጂ ሄዳችሁ ግል contact መፍጠር አትችሉም። ማት guard ነው ያለ ተንከባካቢ ይዞት የመጣው አካል አለ፣ ለእሱ ነው የምጠይቁት። እና ለምን የጋራ ፎቶ አይኖረንም ከጋዜጠኞች ጋር ምናምን ተብሎ ፎቶ ተነሳን። ያን ላኩላት። You are so lucky ምናምን ነገር ቃል በቃል ለእሱ አላልኳትም። ራሴ ግን ወዲያው ምንድን ያልኩኝ አይባልም እንጂ እድለኛው እሱ ነው። አንድ ቅሪላ የሚገፋ ሰውዬ ይህን እኮ ነው ሰው ኦድሪ ምናምን ትሄ ገብቷቸዋል። እኔ እኮ ሌላ ነገር አለም። እኔ ከመንፈሳዊነቱ በፊት መጀመሪያ እንደ መንፈሳዊ ሰው በመጀመሪያ እኛ መንፈስ ቅዱስ ባደረበት ሰው እንቀናለን እንጂ እንደዚህ አይነት ኃላፊ አግዳሚ አንቀናም። ግን እንደው እንውረድና እንደው ከመንፈስ ቅዱስ እንኳ ሀሳብ ከዚህ ከመንፈሳዊ ደረጃ እንውረድና ዝም ብለን ስታዩት አንድ ክብ ኳስ የሚገፋ ሰው ሜሲ፣ ሮናልዶ ይባላል። በሴቶችም ይሄ ብራዚሏ ማርታ ምናምን። በነገራችሁ ላይ የኳስ ነገር ባበዛባችሁ ያው ስራው ስለነበርኩበት ነው፣ ግድ ሆኖ ማለት ነው። እና ልብ በሉትና አንድ ማርታ የምትባል የብራዚል እግር ኳስ ተጫዋች አለች አይደል? ግራኝ፣ እግሯም ልቧም ግራኝ የሆነ ሰው አለች አይደል? እቺ ሴት አንድ ነው ሙያ አላት። ሌላ ሙያ ካላት እሱን ትምጣ። ግን ዓለም የሚያውቃትና ዓለም የሚያደንቃት በምንድን ነው? የሆነ ክብ ኳስ በማንከባለል ነው። አይገባም እንጂ በሞቴ የሆነ ክብ ኳስ አምጥቼላችሁ ከዚህ እስከ ብልኮ ትፈልጉ እስከ ሞይ መቆሚያ፣ እውነት መቆሚያማ ጥሩ ነው እንዲያውም ኳስ ለማንከባለል፣ ምክንያቱም ኳስ የሚያንከባለል ሞኝ ስለሆነ። በነገራችሁ ላይ ለነገሩ እነሱ እኮ ኳስ አንከባለው ሚሊዮን ዶላር ነው የሚበሉ። እኛሳ በቃ ስፖርት ነው ይባላል። ስፖርት ለጤንነት ትላለህ። ጤና ያጣ ማህበረሰብ። ሀሳቤን ይዛችኋል። በጣም ዋናውን ሀሳብ እንዳትስቱት። ዋናው ሀሳብ ምንድን ነው? እኛ ምሳሌ ልናረጋቸው የሚገቡ ሰዎችን መለየት አልቻልንም። ያ እንድናስተውለው ነው። ምክንያቱም ይህንን የመጣሁላችሁ የወቅቱ ተግዳሮት ብለን የምንላቸው ነገሮች በዋነኝነት አንዱ ይሄ ነው። Celebrity የሚባሉ ዓለም በቴሌቪዥኑም በሬዲዮም የምታጮህላቸው ሰይጣን ያደረባቸው ብዙ ሰዎች አሉ። ከእነዚህ መካከል እናንተ ሴቶች ስለሆናችሁ በሴቶች አንቀጽ ብዙ ነው ያለ የሚታይ የሚሰማ ነገር እገሌ እገሌ እገሌ። ይህንንም ነግራችሁ እኔ እናንተን ለማስተማር ፈጥሬ አይደለም። እንዳልኳችሁ ሚዲያ ላይ የኖርኩ ሰው ነኝ። የእያንዳንዱን ሰብዕና ብትመለከቱ ሰው እንደዚያ ይቆሽሻል። በሰው መፍረድ አይገባም። ግን እነዚህ ዘፋኝ፣ የፊልም actor፣ ስፖርተኞች ምናምን የምትሏቸው ሰዎች ሰው እንደዛ ይቆሽሻል። ሰው በነፍሱ ብቻ አይደለም፣ በአካል ሰው እኮ በፖርኖግራፊ ሴቶች እኮ የሚቀና ሰው ሁሉ አለ። በዛ ጸያፍ ነገር እስከዛ ደረጃ ድረስ። እና መሰረታዊው ነገር ሃይማኖታዊ ገጽታ እግዚአብሔር ካሰመረው ውጭ የሆነ ነገር በሙሉ የተወገዘ ነው፣ የተረገመ ነው። እና የዘመኑ አንዱ ገጽታ እሷ ስለሆነች ቀና ብላችሁ ምሳሌ ልታደርጉ ልታዩቸው የሚገባ ሰዎችን ልብ በሉ። አንደኛ ነገር። ሁለተኛ ነገር ዓለም በ20ኛው መቶ ክፍለ ዘመን ያመጣችው ወጥመድ አለ። ፌሚኒዝም ይባላል አይደል? ሴታዊነት ይሉታል አይደል? በመጀመሪያ ደረጃ ሴታዊነት ምንድን ነው? የሴቶች የራሳቸው የሀገር ዜግነት ወንዳዊነት የሌለው እንዴት ነው ሴታዊነት የመጣው? የሴቶች ቀን ይባላል። ምን ማለት ነው የሴቶች ቀን? ልክ የኤድስ ቀን እንደሚባለው ምንድን ነው የሴቶች ቀን? በነገራችሁ ላይ እኔ የሴቶች ቀን ተብሎ ሲነገራችሁ ተቀበላችሁት ማለት እኮ 364 የኛ አይደለም እያላችሁ ነው። ደህና ዋላችሁ። እንኳን በጾታ እንደ የዮርዳኖስ ቀን ተብሎ እንዲሁ አይደረግ መደረግም አይገባውም እንጂ እዛ ለምሳሌ ታህሳስ 23 ቀን በምክንያት ነው የፈለግኩት፣ ያው እለቱን ስለምወድ ታህሳስ 23 ቀን የዮርዳኖስ ቀን ቢለኝ አንተ 364ቱን ወዴት ጥለው ነው? እንዲያው ትንሽ ሰውነታችሁን ቀለል ለማድረግ መልካም እንትን አይደለም። ይሄ ዝም ብሎ ተራ ምሳሌ ነው። ግን አንድ የመቶ አለቃ ተራ ወታደር ያጠፋና አስጎንብሶ ይደበድበዋል፣ ይረግጠዋል። እና የሚደበደበው ወታደር ልብ በለው፣ ደብዳቢው መቶ አለቃ ነው፣ ተደብዳቢው ተራ ወታደር ነው። እና ያኛው ረስቶታል። ኧረ 50 አለቃ ኧረ ይቅር በለኝ ይላል። አንተ 50 ሁኔታ አባጥለው ነው። ልብ በሉ። ለዛ ነው የገሌ ቀን ያንተ ቀን ነው ይሄ ቀን ሲለኝ 364ቱን የጥለው ነው። 364ቱ የማን ነው? ሁሉም እኮ ለኛ የተሰጠን የጋራ ቀን ነው። አይ እንደ በዓል ነው እንደዛ። ሴትነት ዝም ብሎ የሚከበርበት ነገር የለም። እናቶቻችን የምናከብርበት የእመቤታችን 33 በዓል አለን። የቅዱሳት አንስት ብዙ መቶ ቀኖች የሚሆን በዓል አለን። ለምንድን ነው የሴት ቀን የሚከበረው? March 8 ይባላል። March 8 መነሻው ምን እንደሆነ ታውቃላችሁ? ዓላማውስ ምንድን ነው? በነገራችሁ ላይ ፌሚኒዝም ሃይማኖትን መዋጊያ ዓለም የፈጠረችው መሳሪያ እንጂ የሴት መብት መከራከሪያ አይደለም። ደጋግመን ተናግረናል። ቅድም እኮ ነገርኳችሁ። አባታችን አብርሃም ሳራን እኮ እንደ ንግስት ነው ይዟት የኖረው። እስኪ የቅዱስ ቅድስና ያላቸው እውነተኛ ክርስቲያን የሆኑ ሰዎች ሚስቶችን ተመልክቷቸው ያላቸው ክብር እና አንድ ሰው ሴትን ሲያዋርድ ስላየ ነው። የትኛው ሃይማኖትን አዋርድ ያለው? አሃ በዛ ጥቅስ አይቶ ለሴቶች ምንድነው ሴቶች ለባሎቻችሁ ተገዙ ምናምን የሚል ያንን አይቶ ነው። እሱን ምክንያት አድርጎ ነው። እንደሱማ ከሆነ ሴት ለወንድ ምን ናት ይላል? ዘውድ ናት አይደል? እና ይሄን አመካኝታችሁ ታዲያ ሄዳችሁ ራስ ላይ ልቀመጥብህ ማለት ነው። ተገዛ ብሎ ባለው ልግዛ ልርገጥ ካለ አይ አይ ቆይ መጀመሪያ ራስ ላይ ልቀመጥ ዘውድ ነህ ተብሎ።
እዚህ በፊት ነግራችሁ ከሆነ አንድ ሰርግ ድሮ ነው ብሪጋታ ሰፈር ተጠርተን ስንሄድ ቤተክርስቲያንን አያውቁ፣ መንፈሳዊ ነገር ምንም ነገር የላቸውም። ከሰርጉ ድንኳን ላይ ግን በትልቁ ጥቅስ ከወንዱ ድንኳን ላይ ማለት ነው ተጽፏል። ሴቶች ሆይ ለባሎቻችሁ ተገዙ። አይ እቺ ሴትዮ መከራ ውስጥ እየገባች ነው አልኩኝ። በነገራችሁ ላይ ወር አልቆየም ትዳሩ ተፈታ። ጎበዝ ነኝ አለ ስገምት። እኔ ስለገመትኩ ግን አይደለም። እንዲህ ምን አስቦ ነው ጥቅሱ ላይ አለ ሁሉ ካልጠፋ ጥቅስ ሴቶቹ ለባሎቻችሁ ተገዙ የሚል ጥቅስ ፈልጎ፣ ያውም እኮ ተገዙ የሚለው ቃል በአንቀጽ ስለሚተርጉም ታዘዙ ተብሎ ነው የሚተርጉም፣ ግን ተገዙ እና ፌሚኒዝም ሴትነትን፣ ቤተክርስቲያንን፣ ሃይማኖትን፣ ክርስትናን መዋጊያ። ይህንን የምታዩት ዓለም ላይ ሚዲያ የምትከታተሉ ከሆነ ለምሳሌ ራሻ የምትባል ሀገር ታውቃላችሁ አይደል? ንገሩኝ። ራሻን የሚጠላት የምዕራቡ ዓለም አለ አይደል? የምዕራቡ ዓለም የሚያመልክ ሰይጣንን ነው official ማለት ነው። ራሻ ምንም እንኳ ለክርስትና የምትመጥን አሁን ባለችበት state ባትሆንም እንኳ ግን ደግሞ ክርስትና የምትወክል ሀገር ተብላለች። ራሻን ለማጥቃት ከሚጠቀሙባቸው ነገሮች መካከል አንደኛው ራሻውያን ኦርቶዶክስ የነበሩ ሴቶችን አሰልጥነው የፌሚኒዝም አክቲቪስት ያደርጓቸዋል፣ አፈቀላጤ ያደርጓቸዋል። እና ምንድን ነው የሚሉት? 24 ሰዓት ስራቸው ምንድን ነው? ሃይማኖት፣ በተለይ ኦርቶዶክሳዊነት ሴትን ይጨቁናል ነው። በነገራችሁ ላይ እዚህ ጉባኤ ዕድሜ ልካችሁ ኖራችኋል። ምንድን ነው የጨቆናችሁ? ምንድን ነው የተጨቆናችሁት? ጭቆና ማለት መድረክ አለመውጣት ጭቆና ነው። ቅድም እኮ ነግሬያችኋለሁ። አይን በጭንቅላት ቦታ ላይ ስላልተቀመጠ አይን ተጨቁኗል። ጥርስ ጆሮ ውስጥ ስላልበቀለ ተጨቁኗል። እንዲህ እኮ የእብደት ነው፣ ጤና ማጣት ነው። አንዲት ሴት መቀመጧ ምንድን ነው የጎዳት? ቁጭ ብላ መማሯ ምንድን ነው የጎዳት? ይሄ እኮ ሃይማኖት ነው። ደሞዝ እኔ ይከፈለኛል እዚህ ቁሜ ለፍለፌ እኔ የማገኘው ከእናንተ ምን ትርፍ አለ? እዛ እንደዛ የሚገርመው ነገር ያ ጩኸት አልሰራላቸው ሲል መጨረሻ ምን እንዳደረጉ ታውቃላችሁ? ይህንኑ ስብከታቸውን የት ሄደው መስበክ ጀመሩ? ቤተክርስቲያን ውስጥ ገብተው። ይሄም አልሰማላቸው ቢል ራሻ ውስጥ ያሉት ምዕራቡ ዓለም ያሰማራቸው ፌሚኒስት የሚባሉ ሴቶች መጨረሻ ምን እንዳደረጉ ታውቃላችሁ? ቅዳሴ እየተቀደሰ ከነ ፓንታቸው ጭምር ልብሳቸውን አውልቀው ቤተ መቅደስ ነው ዘሎ ሩጠው የገቡት። ዓላማው ምን እንደሆነ እንዲገባችሁ ብዬ ነው። መጨረሻው ሄዱ። ከዚህም የከፋለሁ። ቪዲዮ አሳያችኋለሁ፣ ይቀፋችኋል እንጂ ሴቶች እንደዛው ነው መለመላቸውን አስቡት። እንደዚህ ያለ ነውረኝነት ከየት በየትኛው ዓለም ያየ ነው? አረመኔ የሚባሉ ማህበረሰቦች መካከል እንኳ የለም እኮ። በነገራችሁ ላይ ዓለም ላይ ሴትን የሚጨቁኑ በጣም ብዙ እምነቶች አሉ። በትክክል በይፋ official የሚጨቁኑ እስልምናን ጨምሮ። ነገር ግን ቅሬታ ሲነሳበት ትሰማላችሁ? አትሰሙም። ሴቶቹ አምነውበት ነው የሚኖሩት። አምነውበታል። እምነት ነው ብሎ ይዘውታል። እምነት ነው ብሎ ይዘውታል። እኛ ጋር በአገልግሎት መድረክ ላይ አትስበክ፣ ይሄ ነው ጭንቁ። ማህሌት ላይ ለምን ገብቼ አላገለግልም? ይሄ ነው ጭንቁ። ምን ጎደለ? እና እሱ እንድናስበው ነው። ዘመኑ እጅግ ከባድ ሆኗል። አሁን ኦርቶዶክሳዊ ሴት ምን አይነት ናት የሚለውን በጥቂት ቃላት እናጠቃለሁ። ዛሬ እንዳልኳችሁ እንደ መግቢያ ስለሆነ ገና ብዙ ሀተታ ወደፊት እግዚአብሔር ፈቅዶ ወንድሞቻችን አባቶቻችን የሚያስተምሯችሁ እናንተ የምትወያዩት ነገር ይኖራል። ሁለት ነገር በማጠቃለያ አላነሳም። አንደኛው ነገር ኦርቶዶክሳዊ ሴት ማለት በመጀመሪያ ኦርቶዶክሳዊ ራሱ ምን ማለት ነው? ኦርቶዶክስ ማለት ርቱዕ የሆነ የቀና እምነት ነው አይደለም? ኦርቶዶክሳዊ ሴት ማለት በነቢያት የተሰበከውን ክርስቶስ መድኃኒታችን ሰው ሆኖ የሰራውን ሐዋርያት ያስቀመጡትን ሕግ ብቻ የምትከተል ማለት ነው። በዚያ ሕግ ብቻ የምትሄድ፣ በዚያ ሕግ ስለሄደች ምንም የምታጣው ነገር የላትም። ምንም እንኳን ሰማያዊ ነገር አልኳቸው፣ ምድራዊ የሆነ ነገር የምታጣው ነገር የላትም። ለዚህ አብነት ምሳሌ የሚሆኑ ሺህ አይደለም ሚሊዮን ሴቶች በታሪክ አልፈዋል፣ ዛሬም አሉ። ስለዚህ ኦርቶዶክሳዊ ሴት ማለት ነቢያት፣ ሐዋርያት፣ ሊቃውንት መንፈስ ቅዱስ አድሮባቸው የሰሩትን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራውን ሕግ የምትከተል በዚህ ሕግ ብቻ የምትኖር ነው። ከዚያ በተረፈ ግን ሁለተኛው ማጠቃለያ የሚሆነው ቅድም መጀመሪያ ላይ ብያቸዋለሁ፣ ሀገርና ቤተክርስቲያን እየጠፉ ያሉ በሴትና በካህን ምክንያት ነው ብያለሁ። ሴት ስትበላሽ ቤተሰብ ይበላሻል። ካህን ሲበላሽ የቤተክርስቲያን አገልግሎት በሙሉ ይበላሻል። በዚህ ዘመን ደግሞ ዲያብሎስ ይህንን ስለተረዳ ሁለቱን ያበላሻቸው። እኔ ልንገራችሁ፣ በነገራችሁ ላይ እኔን ተመልከቱኝ። እኔ አንዲት ምሳሌ ነገር ከዚህ በፊት ስናገር ነበረ፣ ዛሬ ልድገምላችሁ። እዚህ ቁሜ ስትመለከቱኝ የትኛው ሊቅ ይመስላችኋል? እንዲህ የሰራኝ ሊቁ ገሌ ሊቁ ገሌ ብዬ አይደለም እጠቅስላችሁ፣ ወላጆች ነው የሰሩን። ወንድ ልጅ አባት ልጅን የመስራት አቅሙ መጠነኛ ነው። ምክንያቱም አብዛኛውን ሰዓት የሚያሳልፈው ልጅ ከእናት ጋር ነው። የማሳደግ ፈሊጥ ያላት እንኳን ሌላ ቢቀር እንኳን ልጅ ሲቀጣ ስርዓት ፍትሐ ነገሥት እንደሚል ታውቃላችሁ አይደል? ልጃችሁን ስትቀጡ ጨንገሩን መሬት ላይ ያስቀመጣችሁ በስመ ሥላሴ ባርካችሁ ግረፉ ይባላል ቤተክርስቲያናችን። እኔ ልንገራችሁ፣ እኔ እመቤታችን እወዳለሁ አልልም። በጣም እንደምትወደኝ ብቻ ግን አውቃለሁ። እንዲህ ለምን ወደደች ብትሉ ቸር ስለሆነች ብቻ ነው። ሌላ ምንም ምክንያት የለም። ግን ከእመቤታችን ጋር እንድኖር የሆንኩበትን አንድ ታሪክ ልንገራችሁ። ከልጅነቴ ሕፃን እያለን በወር 3 ጊዜ የባታ ኪዳነ ምሕረትና የእመቤታችን በ21 ከቤት ማታ ማታ እናታችን ሲመሽ ፊታችሁን ወደ ምስራቅ ወደዚያ ዞራችሁ ጸሎት አድርሱ አባታችሁን ይበሉ፣ ከዛ ስትጨርሱ ግን አይናችሁን ጨፍኑ። ለምን ስንል እመቤታችን ራት የዛሬውን ዝክር ታመጣላችኋለች ከሰማይ ተብለን እንባላለን። እሺ ብለን አባታችን ካልን በኋላ ፊታችን ዞር እንጨፍናለን። ዞር ስንል ጠረጴዛ ላይ ሁልጊዜም ቢሆን ስንዴ ቆሎ፣ ብዙ ጊዜ ሰው ገብስ ቆሎ ምናምን አለ፣ ስንዴና ሽምብራ ቆሎ፣ በአብዛኛው ስንዴ ነው። እና ሆን ብላ ነው የምታደርገው። እኔ አሁን ሄዳችሁ ብትጠይቋት እናቴን እንጃ ትዝ ላይላትም ይችል ይሆናል። በጊዜው ግን ሙያ ብላ ሰርተዋለች። ያው አልረሳም። እኔ የ4 ዓመት ሕፃን ሆኜ የዛሬ ድሮ እናንተ ሳትፈጠሩ ያየሁትን ሁሉ አስታውሳለሁኝ። ችግር የለብኝም ለሱ። እና የሚገርማችሁ እንደዛ አይነት ቆሎ የትም ድግስ እኔ ገዳም ሄጄም እንደዚህ ያለ ቆሎ በልቼ አላውቅም። ያለ ለየት ያለ ነው። በኋላ የገባኝ ነገር ምን እንደሆነ ታውቃላችሁ? ደህና ዋላችሁ። ታሪኩን አልነገራችሁም፣ ያው ግላዊ ነገር ይሆናል ስለ ራሴ ማውራት ስለሚሆን አላቸው። በኋላ ግን የገባኝ ያን ቆሎ እናታችን ታዘጋጀዋለች እንጂ ነገሩ ስለሌላ ነው። ይህንንም የተረዳው ዘግይቼ ነው። እና አስባችሁታል? ይሄ እኮ ሆን ተብሎ ታስቦ ከእመቤታችን፣ ምክንያቱም ቀጥሎ የሚመጣው ትውልድ የእመቤታችን ጠላት፣ መንፈስ ቅዱስ የተለየው ጸላኢ ሰናያት ከእመቤታችን ጋር እንዲጣላ አስቡት እስኪ። በዚህ ዘመን ይሄ ሁሉ ሴት ሱሪ ለብሶ የሚዞሩ፣ ይሄ ሁሉ ሴት ራቁቱን የሚዞሩ፣ ይሄ ሁሉ ሴት ቤተክርስቲያን ላይ የመብት ጥያቄ የሚያነሳው እግዝእትነ ማርያምን ቢያቅ ነው ባያቅ ነው? የሰማይ የምድር ንግስት የፍጥረት ሁሉ እመቤት የአምላክ እናት ድንግል ማርያም አንድ ቀን የመብት ጥያቄ አንስታ ታውቃለች? በነገራችሁ ላይ ካህናት፣ ጳጳሳት፣ ሊቃነ ጳጳሳት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ተደምረው እመቤታችንን አይደለም ከአካሏ አንዱን አይደለም ከልብሷም አይደለም ረግጣ ያለፈችውን አፈር ያክላሉ? አያክሉም። ነገር ግን እመቤታችን ገብታ ቀድሳ ታውቃለች? ቤተ መቅደስ ልቀድስ ብላ ጠይቀዋለች ጌታ። ስጋ እንደምን ልፈትት ብለዋለች፣ ልስበክ ብለዋለች። ከእመቤታችን በላይ ምን ምሳሌ? እስኪ እግዝእትነ ማርያምን ተመልክቱ። ከእሷ በላይ ምን ምሳሌ አለ? በነገራችሁ ላይ ቅዱስ ዲዮናስዮስ ዘአርዮስፋጎስ የሚባል አለ አይደለም? ፈላስፎች አለቃ የነበረው ቅዱስ ዲዮናስዮስ እመቤታችንን በአካል አይቷታል። ከማረፏ በፊት ሲወጣ ደብዳቤ ለቅዱስ ጳውሎስ ጻፈለት። አስቀድመህ ባትነግረኝ ኑሮ አምላክ ናት ብዬ ልሰግድ ነበረ፣ ሰግድላት ነበር። ግርማዋን ተመልክቶ ማለት እንግዲህ ብዙ ግሩማን ሐዋርያትን ያውቃል፣ መላእክትን ባይኑ አይቷል ቅዱስ ዲዮናስዮስ። እመቤታችን አይቶ ግን በቃ እግዚአብሔርን የመሰለችኝ ያለው። ይሄ ሁሉ ሀብት ያላት እመቤታችን አስቡት፣ እንዴት ብላ ስታስባለች እመቤታችን። ለዚያ እኮ ነው ነቃ የለባትም እመቤታችን፣ ንጽሕት ናት በሁሉ ነገር። ስለዚህ አንድ ሰው እመቤታችን አብነት ማድረግ ሲገባ እንዴት ብሎ የመብት ጥያቄ ይነሳል? እና ሐዋርያት በዲድስቅልያ ተሰብስበው ያስተማሩትን ትምህርት ላንብብላችሁና እንጨርስ። ሰዓታችሁን ከዚህ በላይ መውሰዱም ተገቢ ስለማይሆን አባቶቻችን እንግዲህ ዲድስቅልያ ማለት ከ81ዱ መጻሕፍት አንዱ ነው። ቤተክርስቲያን ከምትቀበላቸው መጽሐፍ ቅዱስ ከምንለው ከ80 አሐዱ 80 አሐዱ ከምንላቸው መጻሕፍት አንዱ ነው። በዚህ መጽሐፈ ዲድስቅልያ ላይ ግዕዝ ትሰማላችሁ? በግዕዝ ላንብብላችሁ? እሺ፣ በግዕዝ ልጀምረውና በአማርኛ ልብ ብላችሁ ሀተታ ሳልሰጥበት ዝም ብዬ ላንብበው ሰዓት ስለሚወስድብን ማለት ነው። እስመ መምህርነ ዲድስቅልያ አንቀጽ 13፣ መጽሐፈ ዲድስቅልያ አንቀጽ 13 ቁጥር 53 ጀምሮ ማለት ነው። እስመ መምህርነ ኢየሱስ ክርስቶስ ፈነወ ለነ 12 ሐዋርያተ ንመሃሮሙ ለኩሎሙ አሕዛብ። በአማርኛው ላንብብላችሁ፣ ልብ ብላችሁ አድምጡት። መምህራችን ኢየሱስ ክርስቶስ አሕዛብን ሁሉ እናስተምር ዘንድ እኛን 12ቱ ሐዋርያትን ልኮናል። ልብ በሉ፣ እኛን 12 ልኮናል። ሴቶችን ግን ሊያስተምሩ በቤተ ክርስቲያንም ለሕዝቡ ሊያነቡ አላዘዛቸውም። ይህን ሐዋርያት ነው የሚለው 12ቱ ነው። ሊያስተምሩ ሊያነቡ በቤተ ክርስቲያን አላዘዛቸውም። ከመሰለን ስራ ይገሰጹ፣ በጾም በጸሎት የመጻሕፍትን ቃል በማድመጥ ይታዘዙ ነው ያለ። በጾም በጸሎት ቅዱሳት መጻሕፍትን በማድመጥ። ማርያም መግደላዊትና የአልዓዛር እህቶች ማርያና ማርታ፣ ሰሎሜም ሌሎችም ከእነሱ ጋር የነበሩ ሴቶች ከኛ ጋር ነበሩ። እነሱን ከኛ ጋር ያስተምሩ ዘንድ አላዘዛቸውም። ቀጥሎ ግን ያሉት ነገር ይገርመኛል። ወባሕቱ መፍትው ይምሃራ ለአንስት፣ ለአማራጭ ነገር ግን ሴቶችን ያስተምሩ ዘንድ ይገባል። አሁን እናንተን የሴቶች ጉባኤ እንዲመሰረት ያደረግንበት ምክንያት ምንድን ነው? እናንተ አንድ ከእናንተ መካከል ተነስቶ ከመካከል ወንድ ከሌለ የሚያስተምር ከሌለ ከእናንተ አንዲቱ ሴት በትህትና ያጌጸች ያስተዋለች ሴት ልትመክራችሁ ትችላለች፣ ታስተምራችሁ ትችላለች። ገብቷችኋል? ግን ከትህትና ጋር። ትህትናው እኮ ለእሷ ብቻ አይደለም። እኔም እናንተን አሁን አስተምሬ ሂጄ ፈጣሪን ይቅርታ መጠየቅ አለብኝ። ለምን? ማስተማር ስለማይገባኝ ነው። በእያንዳንዷ በሰበክኩ ቁጥር ለ100 ዓመትም ብሰብክ እግዚአብሔር ያን እንዳያስቀርብኝ እለምነዋለሁ። በእያንዳንዷ ሄጄ ይቅርታ መጠየቅ አለብኝ ፈጣሪን። ጌታዬ ሆይ የተናገርኩት ያንተን ቃል ነው፣ ነገር ግን በእኔ አንደበት መነገር አይገባውም። ምክንያቱም በብዙ ኃጢአት ሰውነት የቆሸሸ ነውና ይህንን ሊናገሩት የሚገባ አንደበታቸው ልባቸውም የተቀደሰ አባቶች ብቻ ናቸው። ስለዚህ አንድ ሴት ወጥታ መክራ እህቶቿን መክራ አስተምራ ይቅርታ መጠየቅ አለባት ፈጣሪዋን። እኛ የምናደርገው እሱን ስለሆነ ማድረግ ያለብንም እሱን ስለሆነ አያችሁ፣ ፈቀደላችሁ። ሴት በእህቶች ጉባኤ ልክ ክህነት ያለው ሰው ከሌለ ወንዶች ሲሰበሰቡ ከወንዶች መካከል ክህነት የሌለው ወጥቶ ተነስቶ ያስተምራል አይደል? ክህነት ያለው ሰው እዚያ መካከል ከሌለ ለሴትም ለወንድም የተሰራው ስርዓት እሱ ነው። ንባባችንን እንቀጥል። ወንድ ለሴት ራሷ ነውና፣ ይህም በሌላ መጽሐፍም ታውቁታላችሁ። እንደዚሁ አካል ከራስ የበለጠ ይሆን ዘንድ አይገባም። በላይ እንሁን አትበሉ ነው። ባልቴቶችና ደናግል በአደባባይ መካከል ሊመላለሱና ወደ ወንዶች ቤትም ሊገቡ አይገባም አለ። አደባባይ አትውደዱ አለ። አሁን ሰሞኑን አይታችኋል አይደለ? በየፌስቡኩ የሚመላለሰው ሴቶች ቅኔ ማህሌት ከመቅደሱ ፊት ለፊት ቆሙ ድምፅ ማጉያ ይዘው ቅኔ እየተመሩ የሚያሳይ ነገር አይታችኋል። ይኸውላችሁ እብደታችን ይሄ ነገር ሲደረግ እያዩ ዝም የሚሉ ጳጳሳት እያዩ አይናቸው እዛው ቆመው ሊቃውንት የሚባሉ ሰዎች አሉ። እነዚህ ሁሉ አጋንንት መሳሪያ አድርገዋቸዋል። ይኸውልሽ እኔ አንቺ ስታጠፊ የምወቅስሽ ከአንቺ ስለምሻል አይደለም፣ ዕዳ የሆኑ ግዴታ የሆኑ እንጂ በእግዚአብሔር ፊት ስንቆም አንቺን ብርሃን አልብሶ እኔ ከኃጥአን ጋር ሊያቆመኝ ይችላል። መድኃኔዓለም አያድርስ እንጂ እኔ እኮ ማስተማራችሁ ስለምበልጣችሁ አይደለም። በስልጣነ ክህነት እበልጣችኋለሁ። አስተማሪያችሁ ነኝ። በእድሜ ልበልጣችሁ እችላለሁ ብዙዎቻችሁን። ገብቷችኋል? ስለምበልጣችሁ አይደለም። እና አንድ ካህን አንድ ዲያቆን ቤተክርስቲያን ላይ ጥፋት እየተሰራ እያየ አይ እኔ ኃጢአተኛ ነኝ ብሎ ዝም ማለት አይችልም። መብቱ አይደለም። በአደባባይ ልስበክ ማለት መናገር አይደለም። ምንድን ያለ ኢመፍትውኬ መበለታት ወደናግል ያንሶስዋ ማእከለ መራሕብት፣ በአደባባይ እንኳን መታየትን አትውደዱ እኮ ነው ያለ መጽሐፍ። እንቀጥል። እንደዚህ የሚያደርጉ ባልቴቶችና ደናግል አይደሉም፣ ለሰው መሰናክል ይሆናሉ እንጂ። በቤተ ክርስቲያን ውስጥ ባያገለግሉ ግን ሰነፎችና ስሱዎች የሰው ገንዘብ ፈላጊዎች ይሆናሉ። ደግሞ አገልግሉ አለ ቤተክርስቲያን ማገልገል አለ። ባያገለግሉ ደግሞ ስሱዎች የሰው ገንዘብ ፈላጊዎች ይሆናሉ። ወንዶችንም ይማርካሉ፣ ለሌሎችም መሳሳቻ መሰናክል ይሆናሉ፣ ነፍሳትንም ይጥላሉ አለ። በአደባባይ እንዲያ እንዲያ የሚያደርጉ ሴቶች ደግሞ ወደ ቤተክርስቲያን ገብተው አለ። ይኸው እንግዲህ እህቶቻችን ወደ ቤተክርስቲያን ገብተው በመጻሕፍት ያለውን ስለማያስተውሉ የተግሳጽ መጽሐፍንም ቃልም ስለማይሰሙ እንዲህ ስለሚያደርጉ ሰዎች ነቢዩ ኢሳይያስ እንዲህ ይላል። ልብ በሉ። ወደ ቤተክርስቲያን መግባትን ፈቀደ፣ መጻሕፍትን ማዳመጥን ተግሳጽን ማዳመጥን ፈቀደና እንዲህ የማያደርጉት ነቢዩ ኢሳይያስ እንዲህ አለ፣ መስማትን ይሰማሉ አያስተውሉም እንጂ፣ ማየትንም ያያሉ አይረዱም እንጂ። ይህ ሕዝብ ልቡ ደንድኗል። እንደነዚህ ላሉት መበለታት የክርስቶስን መስዋዕት አታሳዩአቸው አለ። ይህም ማለት አደባባይ ለአደባባይ የምትዞር ሴት መቁረብ እንደማትችል ሐዋርያት በዲድስቅልያ ተናገሩ። ተገላልጣ በአደባባይ የምትዞር ሴት መቁረብ አትችልም። ሰሞኑን አንድ እብድ መናፍቅ የቤተክርስቲያን የኦርቶዶክስ ሰባኪ ነው ተብሎ አገር ሁሉ የሚከተሉት በቀደም ጉባኤ ላይ ነግራቸዋለሁ አይደለም። ሴት ልጅ ሱሪ ለብሳ ብትቆርብም ችግር የለውም ሱሪን አታመካኙ ያለ እንዴት ብሎ ይቻላል? በምን ሀሳብ ነው የሚያስበው? እኔ እሱ አይደለም የሚገርመኝ፣ እሱም ዓላማ ይዞ ቤተክርስቲያኗ ላይ ከገቡ ሰዎች አንዱ እንደሆነ ይታወቃል። በዓላማ ነው። በነገራችሁ ላይ ድሮ የዛሬ 10 ምናምን ዓመት ትናንት አንድ ሰው ቤት ስገባ አንድ መጽሐፍ አየሁኝ። መጽሐፉን ርዕስ አልነግራችሁም፣ አንዳንድ ደንቆሮ አለ ደግሞ ሂጄ ላንብበው የሚል እና መጽሐፉን ዝም ብዬ ርዕሱን አየሁት። ይህም መጽሐፍ ምን ልታደርጉ ነው እዚህ ቤት ያስገባችሁት አለ። አረ በፊት ነው ሰው ስጦታ ሰጥቶኛል። መናፍቅ ነው የጻፈው። በነገራችሁ ላይ መጽሐፉን ብሰጣችሁ መጽሐፍ ውስጥ ምንፍቅና ፈልጋችሁ ለማግኘት ትቸገራላችሁ። ምክንያቱም ተሐድሶዎቹ ከመመሳሰላቸው የተነሳ ለመለየት የሆነ የተለየ ነገር ያስፈልጋቸዋል።
ዞር ስል ደግሞ የሆነ መጽሐፍ አየሁ፣ ሌላ ማህበረ ቅዱሳንን የሚሳደብ መጽሐፍ። ልብ በሉ፣ የዛሬ 10 ምናምን ዓመት የተጻፈ መጽሐፍ ነው። አሁን ብዙ ሰው እኔ ማህበረ ቅዱሳንን የምጠላ ይመስለዋል። No፣ በነገራችሁ ላይ ከእናንተ በላይ የምገስጸው ሰው አለ? በዓመት ወይ በ2 ዓመት አንድ ጊዜ ማህበሩን ተናገረ ብሎ ማህበሩን እንደምጠላ ያስባሉ። ስለዚህ እናንተም ጠልቻችሁ ነው ዓመቱን ሙሉ መገሰጻችሁ። ሲያጠፉ ተመለሱ ነው። በነገራችሁ ላይ 50 ጊዜ አድናቆት ተናግሬ አንድ ቀን የወቀስኳቸው ቀን ያ ለ50ው ምስጋና እኮ አያመሰግኑ፣ እግዚአብሔር ይስጥልን አይሉ። ለአንዷ ተግሳጽ ግን ይንጫጫሉ ወጥተው። ይህም መንፈስ ቅዱስ ሲርቅ ነው እንደዚህ የሚሆነው ሰው። አንድ ሰው ማህበረ ቅዱሳንን መሳደብ አለበት? ሰይጣን ካላደረበት በቀር ማህበረ ቅዱሳንን ያሳደብ። ለምንድን ነው? ካጠፉ ተግሳጽ አለው አይደለ? ይሄንን አጥፍታችኋል ተስተካከሉ ነው የሚባለው እንጂ መጽሐፉ ርዕስ ምንድን ነው የሚለው? ማህበረ ቅዱሳን ወይስ ማህበረ ሰይጣን ነው የሚለው? ብታዩት ያለው ስድብ ውስጡ ላይ። ይህን መጽሐፍስ ምን ብላችሁ ነው እዚህ ቤት ያስቀመጣችሁት? አውጥቼ ላቃጥለው አልኩና ውስጡ ደግሞ መንፈሳዊ ቃላት አሉት። ለክፋትም ቢሆን ይጠቀምባቸው። በቃ ሰው እንዳይጎዳበት ብዬ ሁለቱን መጽሐፍት አውጥቼ አመጥቼ አሽጌ እቤት ያስቀመጥኩኝ። ሰው ቤት መናፍቅ መጽሐፍ ሳገኝ እንደዛ ነው የማደርገው። ያ ሰው ግን ድሮ የዛን ጊዜ ያ 2003 ላይ የተጻፈው ቅድም የነገርኳችሁ መናፍቆ የጻፈው ሰው ያን ጊዜ ግን ሰዎች መናፍቅ ነው ያሉትም ተው ብለን ስንል የዛን ጊዜ የሚያዳምጥ የለም። ሁሉ ሰው የሚያዳምጥ መቼ ነው? ለይቶላቸው ብዙ ሰው ካጠፉ በኋላ ነው። እና በአደባባይ ተገልጣ የምትመላለስ ሴትን እንኳ ከመስዋዕት አታሳትፏት ብሎ ቁርባንን ከለከላት። በቀደም ነግራችኋለሁ አይደል? አንዲት ሴት ሱሪ ስትለብስ እንደ ተራ ነገር ይመስለዋል። ቀላል እኮ ነው። እኔ ቀሚስ መልበስ ቢያምረኝ ያማረኝ ቀሚሱ አይደለም። ምንድን ነው ያማረኝ? ሴት መሆን። አንድ ሰው ሴት መሆን ሲያምረው ምንድን ነው ያማረው? ጾታ መቀየር። ጾታ መቀየር በማን ላይ ማመጽ ነው? በእግዚአብሔር ላይ አይደለም። ስጋ ወደሙ መቁረብ አልኳችሁ። ሱሪ የለበሰች ቅጽረ ቤተ ክርስቲያን ውስጥ መግባት አትችልም። እኔ ቤተ ክርስቲያን ላይ ስልጣን ቢሰጥ ማስተማር የተገባ ሆኖ ግን ቤተ ክርስቲያን ላይ አልፈልግም፣ አያስፈልግም፣ በጣም መከራ ነው፣ አያስፈልግም እንጂ ቅጽረ ቤተ ክርስቲያንን መርገጥ አትችልም። 100% ነው የምነግራችሁ፣ አትችልም። እንኳን መቁረብ አልኳችሁ፣ ቅጽረ ቤተ ክርስቲያን መርገጥ አትችልም። ሱሪ የሚለብሱ ሰዎች ሴቶችን ለማቅረብ ከማቅረብ በፊት አስተምራችሁ መጀመሪያ ቢያንስ ለመማር ሲመጡ እኔ ልንገራችሁ፣ በህይወት አጋጣሚ አንዲት ሴት ሱሪ ለብሳ እዚህ እንድትገባ ፈቅጄ አውቃለሁኝ። ጉባኤ ሳይሆን እዚህ ማስተምርበት እዚያችኛይቱ መቃብር ቤቷ። የዛ ምክንያቱም አንዲት ፕሮቴስታንት ወደ ኦርቶዶክስ መመለስ ፈልጋ ድሮ ነው ለጥያቄዎቿ የቀሯት አንዳንድ ያልተመለሰላት መልስ አለ ብሎ ሲለኝ እሺ አልኩኝ። እኔ ምን ልብሳ ትምጣ አትምጣ አላቅም። ልክ ይዟት ስትደርስ አውቶማቲካሊ ውጭልኝ ነበር። ወዲያው እሱ በአይኑ ምልክት ሰጠኝ፣ እባክህ ይህን ሁሉ የደከምንበትን በዚች ምክንያት እና ለዛሬ ይህን ነገር እንግዲያውስ አዎ ይኸው ፎጣ አገልድሚ እንደ ቀሚስ እንድንጨዋወት ከፈለገ ምንም ጥያቄ የለውም። ምክንያቱም ድንበር ነዋ። እኔ ከእሷ እበልጣለሁ ነው ታዲያ? አይደለም። ድንበር ነው። የሃይማኖት ድንበር ነው። የስርዓት ድንበር ነው። እና እሱን ማስተዋል ይገባናል። እንቀጥል። እንዳልኳችሁ ቅድም ይረዝማል ያጠራል እኔ አልወስንም ብያለሁኝ። እግዚአብሔር ነው የሚያውቀው። እኔ አንብቤ እጨርሳለሁኝ። እንግዲህ እሺ፣ እንግዲህ እንቀጥል። ክርስቶስን ደስ ልታሰኝ የምትወድ ግን አንዲት ሴት ክርስቶስን ደስ ልታሰኝ የምትወድ ግን በቤቷ በጸጥታ ትኑር፣ ዝም በማይል አፍም ሌሊትና ቀን ታመስግነው ይላል። በዘያረምም ልሳን ይላል። ዝም በማይል አንደበት ማለትም ባለማቋረጥ እግዚአብሔርን ታመስግን። ስለ እስራኤል ሌሊትና ቀን ወደ እግዚአብሔር እንደለመነች እንደ ጥበበኛዋ ዮዲት በንጹሕ ልብ እግዚአብሔርን ትለምነው። እንደዚሁ የምትራራ ባልቴት በየሰዓቱ ቤተክርስቲያን መሄድን ሳታቋርጥ እግዚአብሔርን ትለምነው። ሐሳቧ ሁሉ ለመገዛት የተዘጋጀ ነው፣ ወደ ተድላ ደስታ አትመለስምና የዚህን ዓለም ጣዕም ትታ ለፈጣሪዋ መገዛት ላይ ነው። ዓይኖቿ ንጹሕ፣ ጆሮቿ ቅዱስ የሆኑ፣ እጆቿ ወደ ቅሚያ የማትዘረጋ፣ እግሯም ወደ ሰላም መንገድ ብቻ የሚሮጥ፣ አፏም ሐሰትን የማይናገር፣ ምግቧ በልክ የሚሆን ምግባሯ እንደዚህ የሆነውን ሴት እግዚአብሔር ልመናዋና ጸሎቷን ይሰማታል። ይህ እንግዲህ ሐዋርያት በዲድስቅልያ 12ቱ ቅዱሳን ሐዋርያት የሰሩት ስርዓት ነው። ቅዱስ ጳውሎስና ያዕቆብ ዘኢየሩሳሌምን ጨምሮ ማለት ነው። በምጠራ ጊዜ ፈጥነ ስማኝ ይላልና መጽሐፍ። እንደዚህም ወርቅ የማትወድ፣ ልብ በሉ፣ ወርቅ የማትወድ ትዕቢትና ስስት የሌላት ገንዘብ የማታረባ ሴት ትሾም። እድሜዋ ግን ያው በነገራችን ላይ ያችን ሴት መበለት ይላታል። ለሹመት ከሆነ መበለት መሆን ስላለባት ስለ ሹመት ከሆነ የምናወራ 60 ዓመት ሊኖራት ስለሚገባ በአማርኛውም ባልቴት ይላታል። ነገር ግን አለ አስተዋይ ትሁን። ልብ በሉ፣ ሴት ልጅ ሙያዋ ምንድን ነው? ስጦታ እግዚአብሔር የሰጣት ምንድን ነው? ማስተዋል። ሴት ልጅ ፈሊጥ ታውቃለች። አስተዋይ ትሁን። በቤተ ክርስቲያን ውስጥም እያመሰገነች ይኸውላችሁ በቤተክርስቲያን ውስጥ ምን እያለች እያመሰገነች፣ ድምፅ ማጉያ ይዛ ማለት ነው፣ ከፊት መሪ ሆና ማለት ነው። መጀመሪያ ከፊት ከኋላ መሆን ምን አስፈለገን? እዛው እግዚአብሔር የሰጠን መቆም ያቆመን። ምን አለ? በቤተ ክርስቲያን ውስጥም እያመሰገነች እየዘመረች መጻሕፍት እያነበበች። አሁን ልብ በሉ፣ እዚያ እንድታነብ አልፈቅድም አለ። እዚህ መጻሕፍት እያነበበች ለማን ነው የሚለው? እዚህ ላይ ለራሷ የራሷን መጽሐፍ መጻሕፍትን እያነበበች የሌሊቱና የቀኑን ሰዓት ጊዜ እየጠበቀች እየጾመች ሁልጊዜም እግዚአብሔርን እየለመነች ትኑር። ይሄ ሁለት አንቀጽ አለው። አንደኛ ለተሾመችው የሚናገረው አለ። ግን ለተሾመችው የታዘዘው ለማንኛውም ሴት አብሮ የታዘዘ ነው። የተሾመችው ትዘምር እናንተ አትዘምሩ ነው አይደለም። ከእጆቿ ስራም ለነዳያን ትስጥ፣ ምንም ጥሪት አታኑር። አሁን እቺ ምንም ጥሪት አታኑር ወደ ምን ነው የምንወስደው? ወደ ተሾመችው አይደል? ዲያቆናዊቱ ሴት ነው። ምክንያቱም እናንተ ጥሪት አታኑሩ አትባሉማ። በዓለም የሚኖር ሰው ጥሪት አያኑር አይባልም። አስራት አውጥቶ ለነዳያን ሰጥቶ ስለሚገባ ግን በፈቃዳችሁ ማድረግ ትችላላችሁ። በእግዚአብሔር ማደሪያ በቤተ መቅደስ ሁለት እንጀራ ያቀረበችውን ድሃ እያሰበች፣ ጸሪቀ መለስ ሲባል ሁለት እንጀራ ያላት ያቺ ጸሪቋን ነው፣ ሳንቲሟን ድቃቂዋን ነው። እርሷ ስለ እርሷ ጌታችን ኢየሱስ ክርስቶስ በወንጌል እንዲህ ብሎ ምስክር የሆናት በሙዳየ ምጽዋት ውስጥ መባቸውን ካገቡት ሁሉ ይልቅ ይቺ ድሃ መባ መስጠትን እንዳበዛች በእውነት እነግራችኋለሁ። ሁሉም ያገቡት ከትርፋቸው ነውና። ይህች ግን ችግረኛ ስትሆን ያላትን ንብረቷን ሁሉ አገባች። ባልቴቶች ንጹሖች የሆኑ ዘንድ በመፍራትና በመንቀጥቀጥ ትሕትናን ያደርጉ ዘንድ አገባብ ነው። ይቺ ባልቴት የምትለው ቃል ዲያቆናዊቷን ሴት ነው የሚላት፣ ለአገልግሎት የተመረጠችውን ሴት ነው ባልቴት ብሎ የሚጠራት። እንግዲህ ስለ ትእዛዙ ያለውን ነገር በሙሉ እየጠቀሰ ይሄዳል። ለሁሉም ከዚህ በላይ ሰዓታችሁን ማስረዘም ስለማይገባ አንዲት ነገር ስለ ጥምቀት አንቀጽ 14 ላይ የተነገረችውንም ልንገራችሁ። በእንተ ኢመፍትው ያጥምቃ አንስት፣ ሴቶች እናጥምቅ ብሎ የክህነት ስራን ሊመኙ እንደማይገባ ይላል ርዕሱ። ናሁ ንነግረክሙ ከመ ዐቢይ ኩነኔ ውእቱ ለእለ ይገብሩ ዘንተ ምግባረ፣ የክህነት ስራ እንስራ ብሎ የሚጠይቁ የሚያስቡ ሴቶች ታላቅ ፍዳ ቅጣት እንደሚጠብቃቸው ሊያውቁ ይገባል አለና ወከመዝ ንኤዝዝ እንከ ከመ ይትግበሩ ዘንተ ምግባረ፣ ይህንን ነገር እንዳትሰሩ እንስራ ብላችሁ እንዳትመኙ እናዛችኋለን። እስመ ለዕልወተ ሕግ እሙንቱ፣ አንዲት ሴት ይህንን ስታደርግ ሕገ እግዚአብሔርን መሻሯ ነውና። እስመ ርእሳ ለብእሲት ብእሲ ዘይሰየም ክህነተ፣ ክህነት የሚሾም ራስ ብሎ እግዚአብሔር የፈጠረው ወንድ ነውና። እሱን ሁሉ ካለ በኋላ ወደ መጨረሻ አካባቢ ሁለት ኃይለ ቃላትን ብቻ ልንገራችሁና ይበቃኛል። ወመሂ ቁጥር 10 ላይ አንቀጽ 14 ቁጥር 10 ላይ ወመሂ ጥቀ ጠባባት ወቦን ሃይማኖት ወየአምራ መጻሕፍተ፣ እንግዲህ ሴቶቹ ነው በጣም አስተዋይ ጥበበኛ ቢሆኑ፣ ወቦን ሃይማኖት ፍጹም እምነት ያላቸው ቢሆኑ፣ ወየአምራ መጻሕፍተ ቅዱሳት መጻሕፍትን እንኳ እስከ ሊቅ ደረጃ የሚያደርስ የተማሩ ቢሆኑ ኢናበውሆን ያጥምቃ ወይስብካ ወንጌለ። ገባችሁ? የክህነትን ስራ ለመስራት እናጥምቅ እንስበክ ይሉ ዘንድ አንፈቅድም አለና ቀጥሎ ግን ወንዶቹም ደግሞ ክህነት ከሌላቸው ማድረግ የማይገባቸውን ነገር ይዘረዝራል። ስለዚህ ማጠቃለያችን ይሄ ነው ማለት ነው። ዛሬ አባታችን ጻድቁ አባ በግኡ ዓመታዊ በዓላቸው፣ ሽፍታ የነበረ በ13ኛው መቶ ክፍለ ዘመን መጨረሻ አካባቢ የተነሳ የአቡነ ኢየሱስ ሞዐ ደቀ መዝሙር ጻድቁ አባ በግኡ፣ በግኡ የዋሁ ማለት ነው። አባ በግኡ የተባለው በጣም ሀገር ያጠፋ ሽፍታ ነው የነበረ። አንድ ቀን ሊቆርብ ሲሄድ ካህኑ ዘለፈው። አንተ እስከ መቼ ድረስ እንዲህ ብለህ ትኖራለህ? ደግሞ አታፍርም? እንደዚህ ሆነህ ልትቆርብ ትመጣለህ ብሎ ዘለፈው። በዚህ ምክንያት ደነገጠ። ያ ዘለፋ አስደነገጠው። ሄደና ነፍሴ ሆይ ከዚህ በኋላ እንዴት እንደዚህ ይሆናል ብሎ ዓለሙን ትቶ ገዳም ገብቶ በጾም በጸሎት መጠመድ ጀመረ። በሶስት ቀን በሶስት ቀን ብቻ እህል እየቀመሰ በኋላ በሳምንት ሳምንት። አንድ ቀን እንዲህ እያደረገ ቤተክርስቲያን ሲገባ በሕማማት ሰሙን ንባብ ሲነበብ ከመሀል ከመክብብ ላይ ኩሉ ከንቱ፣ ሁሉም ከንቱ ነው የሚባል ይሰማል። ተመልሶ ሰውነቴ ሆይ ኃጢአት፣ አመፃ እድሜ ልክሽን ስትሰሪ ይኖረሻል። ከዚህ በኋላ ግን የዓለምን ፈቃድ ሁሉ ከለክልሻለሁ፣ እንጀራም አልበላም ውሃም አልጠጣም ብሎ ተከለከለ። ለሰውነቱ ለቁመተ ስጋ ሳር እንደ ላም እንደ ከብት ሳር ብቻ ይቀምስ ነበር። ውሃ ሳይጠጣ መጀመሪያ 40 ቀን ቆየ። በነገራችሁ ላይ ውሃ ሳይጠጡ 40 ቀን አይደለም 3 ቀን ምን እንደሚመስል አንዳንድ ጊዜ ለማስተማር ሲሆን አንዳንድ ነገሮችን ቅዱሳን ያደረጓቸው ለትዕቢት ሳይሆን ግን ለማስተማር ስሜቱ እንዲረዳን ክብደቱ እንድናውቀው አይደል? ለምሳሌ በችንካር ሰውነታቸው ላይ ሲቸነከርባቸው ህመሙ እንዲሰማን መርፌ ሲወጋን ያለው ያስረዳናል አይደል? መርፌውን ያክል ከሆነ ግን በዛው ትዕቢት እንዳይመጣ አለ። ያቺ መነኩሴ እንደው መንና በእሷ ቤት መናኙና ቆሎ እየቆላች ነው የምትበላ ሽምብራ። እና ስታራግብ እሳቱን ፍንጥር ብሎ ፍንጣሪ ወዶ እጇ ላይ አረፈ። በጣም አቃጠለ እና ወይ ብላ ትንሽ ቆይታ ግን የምድራዊ እሳት እኛን ጻድቃኖቹ እንዲያቃጠለ ያ የሰማዩን እኛን አጣን እንዲህ ሊያደርጋቸው ነው አለች ይባላል። ለዛ አይደለም እንዲህ ህመሙ ነገር እንዲገባ ነው። ደግሞ ሄዳችሁ ራሳችሁ በመርፌ ተወጉ እያልኩ አይደለም። ግን አንዳንድ ጊዜ ከቅዱሳን ቅድስና ካላቸው አባቶቻችን ጋር ስሆን የሚያደርጉትን እያየን እንሞክረው። ለምሳሌ 3 ቀን ውሃ ሳይጠጡ መቆየት ይላል። በስመ አብ ጭንቅ ነው። አባ በግኦ 40 ቀን ቆየ፣ 5 ወር ቆየ። ከ5 ወር በኋላ አበምኔቱ ስሙ አባ ኢየሱስ አይ ይሄ ነገር እውነት አይመስልም አሉ። በምናረጋግጥ ሲባል እሰሩኝ በሰንሰለት አለ። 3 ሳምንት እጅ እግሩ በሰንሰለት ታስሮ ቤቱ በሙሉ ተመርጎ ምንም ነገር በር ሳይኖረው 3 ሳምንት ውሃ ሳይጠጣ ኖረ። አመኑ በዛ። ከዚያች ቀን ጀምሮ ለተከታታይ 7 ዓመታት ነፍስ ከስከ እስከምትለይ ድረስ ውሃ የሚባል ባፉ ዞሮ አያውቅም። በዚህ ምክንያት ሰውነቱ ደርቆ ቆዳውና አጥንቱ ተጣብቆ መራመድ ስለማይችል ለመንቀሳቀስ እየዳህ ነበር። እንደ ሕፃን ልጅ መሄድ የነበረው መቁረብ ሲፈልግ በቃሬዛ ተሸክሞ ነው የሚወስዱት። ምግብ ሲሰጡት ሲያሸተው ይኖራል። ለምን ሲባል ነፍሴ ሰውነት የዚያ ደስታ ስታደርግ ነበረ። ከተመገበ በኋላ የተወሰነውን ሳሩን እዚያ ነክሮ ከቅጠል ጋር አድርጎ ሲሸት እዛው የተረፈውን ይተዋል። እናስወጣለን ሲሉት ተዉት ያይሽተተኝ፣ ምክንያቱም በዓለም ብዙ ብዙ አመፃ ሰርቻለሁ እና ስለ ክርስቶስ ፍቅር ብዙ ይኮናል። 7 ዓመት ሙሉ ውሃ ሳይጠጣ ስለ ክርስቶስ ፍቅር ስለኖረ በዚች ቀን ጌታችን ኢየሱስ ክርስቶስ እመቤታችን ዘወትር እየመጣች ትዳሰው ነበር፣ ተወዶ ነበር። ወደ ሰማይ አሳርጋ ብዙ ነገር አሳይተዋለች። ሕግ የሚጥሱ ሰዎች በሲኦል ሲቀጡ አይቷል። በገነት ያለውን ደስታ አይቷል። እና መጨረሻ ጌታችን መጥቶ 7 ዓመት ውሃ ሳትጠጣ ስለ እኔ ፍቅር ስለኖርክ አንተን ያመነ ዝክርን የዘከረ 7 ትውልድ ልምርልህ ቃል ኪዳን ገብቼልሃለሁ ብሎታል። አባታችን ጻድቁ ሐይቅ እስጢፋኖስ የነበረው እዛ ደሴቱ ላይ ሲጋደል ይኖረው ቅዱስ ሰው እና አባ ብሳዲ እና አባ ላኒቆስ እና አባ ፊልጶስ እና አባ ኖላዊ ሌሎችም ቅዱሳን ዓመታዊ በዓላቸው ነው። ነገ የእመቤታችን ዓመታዊ በዓል ነው። እግዝእትነ ማርያም የፍጥረት ሁሉ እመቤት፣ የሴቶች መመኪያ፣ የሁላችንም መመኪያ ነገ የሷ በዓል ነው። 29ም እኮ የሷ ነው፣ ግን ለብቻ እንደው በደንብ ለማክበር እንደዚህ ይደረግ። ለምሳሌ ቅዱስ ገብርኤል እመቤታችን ያበሰረ መጋቢት 29 ነው አይደለም? ግን ስንክሳር ላይ በዓሉ መጋቢት 30 ነው የሚለው። በዓሉ እኮ 29 ነው። ለምን? ለብቻው በደንብ ለማክበር ያኛው የጌታ በዓል ስለሆነ ወደ ጌታ ስለሆነ ሁለቱንም እኮ አብረን ነው ጌታ እመቤታችን ከጌታ ጋር እናከብራለን። ግን እመቤታችን የበለጠ ደግሞ በደንብ ለማክበር 28 የእመቤታችን በዓል የአማኑኤል ጋር ከፈጣሪያችን ጋር ትከበራለችና እሱ እንድናስብ ነው። ስለዚህ አደራ የምንላችሁ ነገር አንደኛ እንደዚህ ስትጠሩ አሁን ለምሳሌ ዓርብ ጥሪ ስናቀርብ የነበረውን ሰው ያክል አይደለም አሁን ያለው። አንድ ልብ በሉ። ለእናንተ ድነት ተብሎ እኔ እዚህ ቁሜ ይህን ያክል ለፍልፌ ምን ላገኝ ይመስላችኋል? ምን ትከፍሉኛላችሁ? ፈተና ከምታመጡብኝ በቀር ምን ትከፍሉኛላችሁ? ለማን ጥቅም ነው የተጠራችሁት? ለእኔ አይደለም። እና አሁን ዛሬ የመጣችሁት በሚቀጥለው ሳምንት እህቶቻችን ኑ እንወያይ እንነጋገር ሲላችሁ ይኸውላችሁ እግዚአብሔር ታማኝ ሰው ይፈልጋል። ሰው ሁሉ ቀርቶ እንኳ እችን ሰዓት ሁል ጊዜ እሁድ በምትገናኙባት በሁለት ሳምንት ይሆን ብቻ በቀጠሯችሁ ሰዓት ላይ መታችሁ ሰው ባይኖር እንኳ ለተወሰነ ደቂቃ አዳራሽ ቢዘጋባችሁ ቁጭ ብላችሁ ትሄዱ፣ መንፈስ ቅዱስ አብሯችሁ ይሄዳል ወደ ቤታችሁ። መታመን ይባላል። ለድህነታችሁ ስትጠሩ እሺ ብላችሁ ነው። ነገ ከነገ ወዲያ ሲሆን ለቤተክርስቲያን የሚጠቅም ነገር ብትሰሩ ብንሰራ ቢቀር ራሳችን ከእሳት እንድናድን። ምክንያቱም ልነግራችሁ የማልችለው ብዙ ነገር አለ። መከራው የመጣ ቀን ታውቃላችሁ፣ ለሴትና ለካህን ነው የሚጨንቅ። ምክንያቱም የብልሽቱ ምክንያት እነሱ ስለሆኑ። አሁን ቀጥሎ ቀጥሎ የሚመጣው ነገር ወደ እናንተ ነው የሚከብድ፣ ወደ እኛ ነው የሚከብድ፣ ክህነት ወዳለን ሰዎች ነው የሚከብድብን። ያን ያህል እኮ ነው የምናለቅስ። እዚህ ቆመን እንደምንለፈልፈው እንዳይመስላችሁ። በሌላ ቦታማ መራራ ነው ለቅሶ፣ መራራ ነው። ለምን ቀጥሎ የሚመጣውን ነገር ትንሽ የሚረዳ ሰው ከማልቀስ በቀር ሌላ ንብረት የለውም። አይምሰላችሁ። እዚህ ቁሜ እንደምንለፈልፈው አይደለም። እዚያ ሌላ ነው። ሐዘን ነው፣ ጭንቅ ነው። ሀገርን ቤተክርስቲያን ስታስቡ፣ የገዛ ነፍሳችሁን ስታስቡ እና ስትጠሩ አቤት ብላችሁ መምጣት ነው። ውይይት ይደረግ ሲባል በጣም የመናገር ችግር ከሌለባችሁ በቀር ተወያዩ፣ ተነጋገሩ እርስ በርሳችሁ። ሴት ልጅ ወንድ ባለበት ጉባኤ አትናገርም፣ ወንድም ቢሆን ክህነት ያለው ሰው ባለበት አደባባይ አይናገርም ብለናል። በጋራ ስትጠይቁ በጋራ ልትመልሱ ትችላላችሁ እያስተማርን። እናንተ ሴቶች ለሴቶች ግን እህቶች ሲሰበሰቡ ተወያዩ። መጀመሪያ ስለ ራሳችሁ፣ ቀጥሎ በዙሪያችሁ ስላለው ነገር፣ ቀጥሎ ስለ ሀገር፣ ስለ ዓለም። ምንም ነገር ቢያቅታችሁ ማልቀስ ያቅታል? ስለ ሀገር ስለ ዓለም ማልቀስ ያቅታል? አያቅትም። እንዳትረሱት።
በጀመርኩበት ነው የምጨርስ። ከመ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ ምዕረ አነ አድለቀልቃ ለምድር፣ ምድርን አንድ ጊዜ አናውጣታለሁ ብሏል። ለዚያ መናወጥ ግን ጥቂት ጥቂት ምልክት እያሳየ እግዚአብሔር ብዙ ሰው ይዘብታል፣ ብዙ ይቀልዳል። አንዳንዱም የሌሊት ጉዳይ አድርጎታል። እንደሱ አይደለም። ልብ እንግዛ፣ ልብ እናድርግ። የፈጠረን ያከበረን እግዚአብሔር አምላካችን የተመሰገነ የከበረ ይሁን። በጥንተ ተፈጥሮ ከተፈጠርን በኋላ በአዲስ ተፈጥሮ እንድንፈጠር ምክንያት የሆነችን የመክበሪያችን የባህሪያችን መመኪያ ትምክህተ ዘመድነ እመቤታችን ድንግል ማርያም የተመሰገነች ትሁን። ቅዱሳን ንጹሐን ሁሉ የተመሰገኑ ይሁኑ። እግዚአብሔር አምላካችን ብርሃነ ልደቱን ይግለጽልን፣ ከብርሃነ ጥምቀቱን በቸር ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን።